ዛሬም በመካከላችሁ ስለተገኘሁ፣ ምሕረት ስለበዛልኝ፣ እግዚአብሔር ስለደገፈኝ፣ አቅም ስለሆነኝ ደስ ብሎኝ በፊታችሁ ቆሜያለሁ። እንደተለመደው ያቆመን እዚህ ያደረሰን የእግዚአብሔር ምሕረት ነው። ወዳጃችን ሳሚም አሁንም እንደዘመረው እንደ ተከስተ መዝሙር የሚያስገርመን እግዚአብሔር እኛን መውደዱ ነው። እንደኛ አይነቱን መውደዱ እያስገረመን አለን። እንደኛ አይነቱን መቀበሉ at some point ራሳችንን በደንብ ስለምናውቀው በሰዎች እንኳን ተቀባይነት የሌለን፣ በሰዎች እንኳን ተወዳጅነት የሌለን፣ ሰዎችን በፈጠረው፣ ዓለማትን በመሰረተው፣ ሁሉን ባስገኘው በሁሉ ባለቤት በእግዚአብሔር ተወደን መገኘታችን ይገርማል እና እንኳንም የእግዚአብሔር ሆነን፣ እንኳንም ይህንን በገንዘብ የማንለውጠው፣ በጊዜ ብዛት የማያድፍብን ሃይማኖት ሳይሆን እምነት የሆነ እውነት እንኳንም እግዚአብሔር ገለጠልን።
አሜን።
አንዳንዶች እስከ ድረስ ናቸው። እኛ ግን እግዚአብሔር ረድቶን እስከ ድረስ ላንሆን ጸጋውን አብዝቶልን በእርሱ ላይ ተደገፈንና ታምነን ቆመናልና እግዚአብሔርን አመሰግናለሁ። እስከ ድረስ ያልሆነ እውነት ስለበራል። እስከ የምትበሉ ድረስ የምትከተሉት ከሆነ እሱ እምነት አይደለም፣ ሃይማኖት ነው። እስከ የሚሳካላችሁ ድረስ የምትከተሉት ከሆነ አላመናችሁም አስቀድሞ። እኛ እስከ ድረስ የማንለው እስከ ዘላለም ከእሱ ጋር ልንኖር ማለት ነው። እስከ ብለን የሆነ ምድራዊ በሆነ ነገር ማንለካው ግን እስካችን እስከ ዘላለም ድረስ የሆነልን እንዲህ ያለ እውነት ስለበራልን፣ ይህንንም ደግሞ ራሱ እግዚአብሔር በልጁ በክርስቶስ በኩል በመስቀል ስራው በገለጠልን የማዳን ኃይሉ በኩል ከእኛ ጋር እንዲዋሃድ በመንፈስ ቅዱስ ስላተመው ደስ ይለናል፣ ደስ ይለናል። ውስጣችንም ሐሴት ያደርጋል። በየቀኑ refresh እንደረጋለን። ገንዘብ ልናጣ እንችላለን። ዝና ላይኖረን ይችላል። ሰዎች ላይወዱን ይችላሉ። የምንኖርበት አካባቢ ላይመቸን ይችላል። ምንበላው ነገር አጥተን ሊሆን ይችላል። ጌታን ግን አንለውጠውም፣ አንሸቅጠውም።
አሜን።
ምክንያቱም እሱ ራሱ መብላችን ነው። እሱ ራሱ መጠጣችን ነው።
ሃሌሉያ።
እሱ ደስታችን ነው።
አሜን።
እሱ ዓለማችን ነው። ህይወታችን የተቀጠረው እሱ ሰፈር ነው። ስለዚህ ባንበላ እንኳን መጥገቢያችንን እናውቀዋለን። ባንጠጣ እንኳን መርኪያችንን እናውቀዋለን። ባንኖር እንኳን መኖሪያችን የዘላለም አምላክ እንደሆነ እንረዳለን። ስለዚህ እኛ ከሞት በኋላ ህይወት እንዳለ የምናምን፣ አምላካችን መንግስቱን ይዞ እንደሚመጣ የምንተማመን፣ ተስፋችን በምድራዊ ነገር አይደለ፣ ለዚች ህይወት ቢሆን ኖሮ ተማምነ ነው የሆነ ከሁሉ ይልቅ ምስኪኖች የሆንን፣ ግን ለዚች ህይወት ብቻ ሳይሆን ለሚመጣው ህይወት ከሙታን እንደምንነሳ ላለው ብርቱ ህይወት አምነነዋል ጌታ።
አሜን።
እንኳን ደስ አላችሁ ይህን እምነት ወደ ህይወታችሁ ያስገባችሁ ሰዎች ማለት ነው።
አሜን።
ስለዚህ ክርስትና is not የሆነ ሃይማኖት አይደለም፣ የሆነ ቀልድ አይደለም። ያው ሃይማኖት ብዙ ትርጉሞች ቢኖሩም religion በሚለው ነው እያወራኋችሁ ያሉት። Religion አይደለም ክርስትና፣ it's faith፣ እምነት ነው። እምነት ነው። እምነት ደግሞ ምን እንደሆነ አይተናል አይደል? 11ኛው ምዕራፍ ላይ የማናየውን እንኳን እንደሚታይ አድርጎ የሚያስረዳን እምነት ነው። ሲሰቀል ያላየነውን ጌታ እንደተሰቀለ ግን ውስጣችን ተቀርቅሮ እንዲቀር በቃሉ በኩል እንድናምን ያደረገን ነው። ስለዚህ በጌታ አናመቻምችም፣ አንፍገመገምም፣ አንጣልም፣ ወድቀን አንቀርም። እንገፋ ይሆናል ግን ወድቀን አንቀርም። እምነታችን ጽኑ ነው። ደግሞ የተስፋን ቃል የሰጠው የሚለውን አይተናል አይደል? ምን ያለ ነው? እስከሚፈጽመው ድረስ የሚተጋ ነው። ስለዚህ በእሱ ላይ ተደግፈን አለን። ይሄን ሁሉ ያልኳችሁ ጸጋና ሰላም ለእናንተ ይሁን፣ ሻሎም ካሪስ ለማለት ነው።
አሜን።
ጸጋና ሰላም ለእናንተ ይሁን። ሳምንታችሁ በጌታ ተጠብቆ እዚህ እንደደረስን የኔንም ጨምሮ አምናለሁ። ዛሬ ወደ ዕብራውያን መልእክት ማጠቃለያ ነው የምንገባው። ስለዚህ የዛሬው መልእክት ቀጥታ የዕብራውያን መልእክት ማጠቃለያ ነው። እዚህ ጋር እንደምትመለከቱት summary ልንለው እንችላለን። I think ያው በእንግሊዘኛው ማለት ነው። አብራችሁ የምትቆዩ ከሆነ maybe የሚቀጥሉትን አንድ ወር ከምናምን ማለት ነው። በዚህ አንድ ወር ከምናምን ውስጥ የዕብራውያን መልእክትን ከዚህ በፊት አብራችሁን ያላጠናችሁ ሰዎች ካላችሁ ሙሉ ሀሳቡ በውስጣችሁ እንዲቀር በሚረዳ መልኩ ነው ያቀረብኩላችሁ። ደግሞ አብራችሁኝ የተማራችሁ ደግሞ ካላችሁ somehow thematic የሆነውን ሀሳብ ነው ይዤላችሁ የመጣሁት። ከዚህ በፊት ያጠናነው traditional way of reading ነው ወይም ባህላዊ እንበለው፣ ግን የተለመደው አይነት የዕብራውያን መልእክት አጠናንን ነው። ማለት የዕብራውያን መልእክትን በተለመደው ይሄ በየቤተ ክርስቲያኑም በተለያዩ አስተማሪዎችም ዘንድ የተለመደውን አይነት አጠናንና ትርጓሜ ነው ያቀረብኩላችሁ። አሁን somehow ከዛ ትንሽ level ኡ ከፍ ያለ ሊሆን ይችላል፣ ትንሽ ማለት ነው። More of traditional ላይሆን ይችላል፣ ግን ጨመቅ ባለ ሁኔታ ነው ማቀረብላችሁ። ከዛ ደግሞ ወደፊት ደግሞ በሌላ መንገድ ደግሞ የምታገኙበትን ነገር እናመቻቻለን። የዕብራውያን መልእክት 13 ምዕራፎች እንዳሉት አይተናል። እነዚህን 13 ምዕራፎችን በአጭር በአጭሩ በሚቀጥለው አንድ ወር ውስጥ ወይም ደግሞ በሚቀጥለው 4 ሳምንት ውስጥ የዛሬንም ጨምሮ የምንመለከት ይሆናል። አስቀድሜ በቀላሉ ለመያዝ እንዲመቻችሁ ይሄንን structure፣ አንድ structure አለ፣ chiastic structure የሚባል የምታውቁ ሰዎች ካላችሁ፣ I don't know፣ ቴዎሎጂ ቀመስ ካልሆናችሁ ብዙ ላታውቁት ትችላላችሁ። እሱን structure ነው የምሰራላችሁ አሁን በቀላሉ እንድትይዙት ነው። የዕብራውያን መልእክት የመጀመሪያው መግቢያ ነው፣ ወይም በልጁ ተናገረን የሚለው ጽንሰ ሀሳብ በደንብ የተንጸባረቀበት ክፍል መግቢያ ነው። 1 ከ1 እስከ 4 ያለው ነው። ምዕራፍ 1 ከ1 እስከ 4 ያለው ክፍል 1 ብየዋለሁ። እኔ የዕብራውያን መልእክትን ለሰባት ነው የከፈልኩት። እኔ 13ቱን ምዕራፍ ለሰባት ከፍዬ ነው ያስጠናኋችሁም አሁንም የምቀጥለው ማለት ነው። በልጁ ተናገረን የሚለው introduction ወይም prologue ልንለው እንችላለን። ያው prologue እና epilogue አለው መልእክቱ በራሱ፣ ባለፈው እንዳየነው ያው ማጠቃለያው ምዕራፍ 13 ከ20 እስከ 25 ያለው ማለት ነው። ስለዚህ መግቢያው 1 ከ1 እስከ 4 ነው። ከመግቢያው ቀጥሎ ወደ ሀተታው ሲገባ ወይም የሀተታ መግቢያው ደግሞ የሀተታው የመጀመሪያው ክፍል ደግሞ ምዕራፍ 1 ከቁጥር 5 እስከ ምዕራፍ 2 ቁጥር 18 ድረስ ይሄዳል። ቁጥር 4 ላይ ነው ያቆምነው። የመጀመሪያው ክፍል ቁጥር 4 ላይ ይቋጫል። ሁለተኛው ክፍል ምዕራፍ 1 ቁጥር 5 ላይ ይጀምርና እስከ ምዕራፍ 2 18 ድረስ ይሄዳል። ይሄ ማለት የመጨረሻው የምዕራፍ 2 ቁጥር 18 ነው። ስለዚህ እስከ ምዕራፍ 2 መጨረሻ ድረስ ይሄዳል ክፍል 2 ማለት ነው። ዛሬ ሁለቱን ነው የምናየው። በደንብ ልብ በሉ ምን ያክል እንደምንሄድ ማለት ነው። ዛሬ ምዕራፍ 1 እና ምዕራፍ 2ን እንጨርሳለን። In short በ summary መልኩ ማለት ነው። ሶስተኛው ክፍል ወይም ክፍል 3 በእምነት መጽናት የሚል ከምዕራፍ 3:1 እስከ ምዕራፍ 5 ቁጥር 10 ድረስ ይሄዳል። ሳምንት የምናየው ክፍል ማለት ነው። ምዕራፍ 3 ከቁጥር 1 እስከ ምዕራፍ 5 ቁጥር 10 ድረስ ይሄዳል። በእምነት ስለ መጽናት ወይም በእምነት ያለ መጽናት ምስክሮች የቀረቡበት ክፍል ነው። ከዛ ደግሞ በእምነት እንድንጸና ደግሞ ስለቀረበልን ስለ ሊቀ ካህኑ በምዕራፍ 5 ላይ ሀሳብ የሚጀምርበት ክፍል ነው። የዕብራውያን መልእክት እንግዲህ አሁን እንደምታዩት እየወረደ ነው አይደል? ነገር በደንብ ስታዩት መግቢያ ከዛ ወደ ሀተታው ሲገባ እየወረደ ነው። የዕብራውያን መልእክት ማዕከል ወይም center ወይም ደግሞ ዋና ሀሳቡ የሚያጠነጥነው ሶስተኛው አራተኛው ምዕራፍ ላይ ነው። ወይም ደግሞ አራተኛው ክፍል ላይ። አራተኛው ምዕራፍ ስላችሁ በመጽሐፉ ምዕራፍ ሳይሆን በእኔ አወቃቀር ማለት ነው። ይሄ ክፍል 1 ነው፣ ክፍል 2፣ ክፍል 3፣ ክፍል 4 የልጁ ሊቀ ካህናታዊ አገልግሎት የሚለው center ኡ ወይም ማዕከሉ ነው። አብዛኛውን የዕብራውያን መልእክት ያካትታል። ምዕራፍ 5 ከቁጥር 11 እስከ ምዕራፍ 10 ቁጥር 39 ድረስ ይዘልቃል። Almost በቃ የዕብራውያን መልእክት በሉት፣ almost የዕብራውያን መልእክት በሉት። ስለዚህ አብዛኛውን ክፍል የሚያጠነጥነው አብዛኛውን የዕብራውያን መልእክት የሚያተኩረው እዚህኛው ክፍል 4 ላይ ነው። ከዛ በኋላ እንግዲህ ይሄ center ኡን ካገኘ ያው ይመለሳል ማለት ነው አይደል? Center ኡን ካገኘ ይመለሳል። Chiastic structure ማለት actually ክ የምትሰኝ አንድ የግሪክ ቃል አለች፣ እሷ ላይ የተመሰረተ ነው። እንደ ይበልጣል አይነት ቅርጽ ማለት ነው።
Chiastic ይበልጣልና ያንሳል ሲገጥሙ የሚፈጥሩት የግዕዝ ቃል ነው። X ነው የሚመስለው። Chiastic የሚለው X ነው የሚመስለው። የ X አንዱን ብትወስዱት እንደማለት ነው chiastic ማለት። So ሲመለስ በእምነት ድል በመንሳት መጽናት የሚለው ጋር ይመለሳል ማለት ነው። 10:39 ላይ ነው ያቆምነው። ወደ 11:1 መጣን ማለት ነው። ከ11:1 እስከ 12:13 ድረስ የአምስተኛው ክፍል ወይም ክፍል 5 ይቀጥላል ማለት ነው። ከዛ በኋላ ይሄ እንግዲህ እንደምታዩት ይሄኛው ክፍል ከማን ጋር parallel ነው? ከዚህኛው ክፍል ጋር parallel ነው። በእምነት ስለመጽናት ነው የተነገረው። መልሶ ዋና ድምድማቱን ካበጀ በኋላ ተመልሶ በእምነት ድል በመንሳት ስለመጽናት ነው እያወራ ያለው። ስለዚህ ይሄኛውና ይሄኛው parallel ናቸው ማለት ነው። እሱን ልብ እንድትሉ ነው። ይሄንን ለመስራት ጊዜ ቀላል አይደለም። በጣም ረዥም ጊዜ ነው የወሰደብኝ ይሄንን structure ለመስራት። እንደ በሰንጠረዥ እንዳስቀመጥኩላችሁ ቀላል እንዳይመስላችሁ። ሌላኛው ምዕራፍ 12 ቁጥር 13 ላይ ነው የሚገመሰው። እንግዲህ ምዕራፍ 12 እንደምታውቁት ምዕራፍ ቁጥር 13 ላይ አያበቃም። ግን ቁጥር 13 ላይ ነው በእምነት ድል በመንሳት የተደረገው ምስክርነት የሚቋጨው። በኤሳው ታሪክ ነው የሚቋጨው ካስታወሳችሁ ማለት ነው። ከዛ ምዕራፍ 12 ቁጥር 14 ላይ እስከ ምዕራፍ 13 ቁጥር 19 ድረስ ሰፋ ያለ ክፍል ነው። ይህም ክፍል በላቀ ኑሮ የሚገለጥ መታዘዝን በመናገር ነው። በደንብ ካስታወሳችሁ አንዱ የማስጠንቀቂያ ክፍል ከ14 ጀምሮ ያለው የማስጠንቀቂያ ክፍል ወይም ደግሞ የ warning passage አለበት። ከዛ በኋላ ደግሞ 13ኛው ምዕራፍ ደግሞ ስለ ኑሮ ነው የሚናገረው። ስለዚህ በላቀ ኑሮ የሚገለጥ መታዘዝ ነው የሚታየው። ይሄኛው ክፍል 6 ነው። ክፍል 6 ከማን ጋር parallel ነው? ከክፍል 2 ጋር parallel ነው። ልጁ ይልቃል ነው። ስለዚህ የልጁን መላቅ ነበር የነገረን። አሁን ደግሞ የእኛን መላቅ ነው የሚጠይቅብን ማለት ነው። ታስታውሱ እንደሆነ ዓላማው የዕብራውያን መልእክት ዓላማን እናጠናበት የነበረውን ዓላማ ማለት ለእኛ ጥናት ነው። እሱ ምላችሁ ለእኛ ጥናት የነበረን ዓላማ ምን ነበረ? የላቀውን በማወቅ ወደ ላቀ ሕይወት ማደግ ነበር። ስለዚህ የላቀውን ልጁን አስተዋውቆን ተመልሶ እኛ ደግሞ እንድንልቅ ነው የሚነግረን። ስለዚህ parallel ነው ማለት ነው። የ chiastic structure አንዱ ሀሳብ ይሄ ነው። ግን ማጠቃለያ ይመጣል ማለት ነው። ማጠቃለያው ምዕራፍ 13 ከቁጥር 20 እስከ 25 ያሉትን ቁጥሮች ይይዛል ማለት ነው። ማጠቃለያ ከመግቢያው ጋር parallel ነው ማለት ነው። So የሆነ ነገር ታይቷቸዋል። የሆነ ቅርጽ እንደዚህ ነገር ማለት ነው። እንደዚህ የ X ግማሽ ማለት ነው። የ X ግማሽ እንደዚህ X በዚህ በኩል ቢኖር ኖሮ ያው እንደዚህ ይሆን ነበር እንደማለት ነው። ይሄ ምን ይባላል? Chiastic structure ይባላል። በጣም በጣም በደንብ እያንዳንዱን ክፍል ካልተረዳችሁ ያው ይሄንን ማውጣት ከባድ ነው። እኔ ምናልባት ከአንድ ዓመት በላይ ወስዶብኛል ይሄንን structure በመጨረሻ ለመረዳት ማለት ነው። እና ብዙዎች በዚህ መንገድ አያስቀምጡትም። ይሄ የራሴ structure ነው ደግሞ። ስለዚህ ይህንን ወስዳችሁ መጠቀም የምትፈልጉ ሰዎች እኔን መጠየቅ ማስፈቀድ ይኖርባቸዋል ማለት ነው። ግን በጣም simply እንድንረዳው ይረዳናል። በሌላ form ኡ ብትገለብጡት ይሄንን እንደዚህ ብታቆሙት ደግሞ ተራራ ነገር ይሰራል አይደል? ወይም እንደዚህ ተዘቅዝቃችሁ ብታዩት የሆነ ተራራ ነገር ይሰራል። ስለዚህ ምን ይሆናል ማለት ነው? ከዚህ ጀምሮ ሄዶ ሄዶ top ኡን ያገኛል፣ ጫፉን ያገኛል። ከዛ በኋላ ይመለሳል አይነት ነገርም አለው ማለት ነው። ስለዚህ center ኡ ማለት ይሄ ማዕከላዊ ሀሳቡ ማለት ጣራው ነው እንደማለትም ጭምር ነው ማለት ነው። ዛሬ ከነዚህ ውስጥ ሁለቱን እንመለከታለን። የመጀመሪያዎቹን አንጓ ወይም የመጀመሪያዎቹን ክፍል እንመለከታለን። ከሰባቱ ሁለቱን ዛሬ እንመለከታለን ማለት ነው። ጸጋ ከሁላችን ጋር ይሆናል፣ እግዚአብሔርም ይረዳናል። ስለዚህ ውብዬ እሰማለሁ።
አዎ ሀንዬ በደንብ ትሰማለህ።
እሺ፣ ጥያቄ ስለምጠይቅ ነው። ብዙ አልቆይም፣ አጭር ነገር ነው የማቀርበው። ያው ከአሁን በኋላ ባለፈው ማስታወቂያ እንደተናገርነው አጭር ማጠቃለያ እሰጣለሁ። Then discussion ነው ማለት any kind of ጥያቄዎች ካሏችሁ ያልገባችሁ ነገር ካለ እንደዛ ስለሆነ ያው መያዝ የምትፈልጉት ነገር ካለ እንድትይዙ ነው፣ note እንድትይዙ፣ ጥያቄም ከፈጠረባችሁ ጥያቄ እንድትይዙ፣ ያልገባችሁም ክፍል ካለ እሱን ክፍል እንድትጠይቁ በኋላ ላይ አሁን note ያዙ። በደንብ የጥያቄና መልስ ጊዜ የ discussion ጊዜ ይኖረናል።
ግን እስኪ ሙሉ ትምህርቱን የተከታተለ ሰው አንድ ቁጥር ይጫንና ይይልኝ አንቺ፣ ያው ለእኔ ስለማይታየኝ።
እሺ።
እስኪ የተማራችሁ አብራችሁን የተጓዛችሁ ማለት ነው። ጥያቄ አልጠይቃችሁም፣ እሺ እንዳትፈሩ። Just የምናገረውን ቀጥሎ የምናገረውን ነገር እንትን እንዳውቅ ነው።
መልካም። ሙሉ ትምህርቱን የተከታተላችሁ እሺ፣ በደንብ አውቃችኋለሁ።
ሙሉ ትምህርት ስላችሁ 10 ወር ከ3 ሳምንት ወይ ከ2 ሳምንቱን በጠቅላላ ምንም ሳታቋርጡ ማለት አይደለም። አንዴ ቀርታችሁ ሊሆን ይችላል፣ ሁለቴ ወይ ሶስቴ ቀርታችሁ ሊሆን ይችላል። ግን አለ አይደል ሲያመልጣችሁ ዩቲዩብም ላይ እየሄዳችሁ ቢሆን ግን ትምህርቱን የተማራችሁ ማለት ነው።
እሺ፣ እያየሁ ነው።
እያየሽ ነው?
አዎ። ሙሉ ትምህርቱን የተከታተላችሁ አንዳንድ ቁጥር። እሺ፣ 80%። አይ ሎዚማ ወይ ብዙ አሉ።
ምን ያክል ሰው አገኘ?
ሎዚ
ብዙ አለ።
አዎ፣ ብዙ አሉ።
እሺ፣ ብዙ ካላችሁ ምላችሁ አሁን ምለው ነገር በቀላሉ understand ታደርጉኛላችሁ። ከአሁን በኋላ ምለው ነገር ብዙ አይከብዳችሁም ማለት ነው። እስኪ በቃ እንደው ዛሬ ገና ነው የገባሁት፣ ዛሬ ገና ነው እየተከታተልኳችሁ ያለሁት የሚል ሰው ካለ።
እሺ፣ ዛሬ ገና ነው ደግሞ የምትሉ ሁለት ሁለት ቁጥር ጻፉና
ዛሬ ገና ነው እንኳንም እግር ጣለኝ የዕብራውያንን መልእክት በአንድ ወር ውስጥ ከአንተ ጋር ላጠና ነው ማለት ነው የምትሉ ማለት ነው።
አሉ አሉ ብዙ።
አሉ።
ወደ ሶስት አምስት ብዙ ሰው እያየሁ
አዎ አያችሁ የምለው ነገር ስለዚህ በጣም ጥንቃቄ ይፈልጋል ማለት ነው። ጌታ ይረዳኛል። አንድ 10 ወሩንም አብራችሁን ለመጣችሁ ገና ዛሬም ለመጣችሁም ሰዎች በሚሆን መልክ አቀርባለሁ ማለት ነው።
አሉ ብዙ አሉ።
ለዛ ነው data ውን የሰበሰብኩት።
አዎ አሉ።
በቃ ስለዚህ በደንብ carefully ተከታተሉኝ። በደንብ carefully በጥንቃቄ ተከታተሉኝ። ማወራችሁ ነገር ወፈር ወፈር ያለ ነገር ባጭሩ ስለሆነ ማለት ነው። Okay፣ የመጀመሪያው ክፍል ክፍል 1 እንመለስ። ክፍል 1 ምንድን ነው? መግቢያ ነው ክፍል 1። ክፍል 2 ልጁ ይልቃል ነው። ስለዚህ ዛሬ ማቀርብላችሁ ፈጠን ፈጠን እላለሁ መግቢያና ልጁ ይልቃል የሚለውን ወይም በልጁ ተናገረንና ልጁ ይልቃል የሚለውን ምዕራፍ 1 እና ምዕራፍ 2 ነው ዛሬ summarize የምናደርገው። በጣም tough እና challenging የሆኑ ሁለት ምዕራፎች ነው የምናቀርበው። በአዲስ ኪዳን ውስጥ አብዛኛው የብሉይ ኪዳን ምንባባት የተጠቀሱበት ምዕራፎች ናቸው። በተለይ ደግሞ ምዕራፍ 1 ማለት ነው። አዲስ ኪዳን ውስጥ አብዛኛውን የብሉይ ኪዳን መልእክት የብሉይ ኪዳን passage ወይም ምንባባት የተጠቀሱት ታውቃላችሁ ዕብራውያን ውስጥ ነው። ከየትኛውም የአዲስ ኪዳን መጽሐፍ በበለጠ ዕብራውያን ቁጥር 1 ብሉይ ኪዳን በመውሰድ ከዚህ የተነሳ የዕብራውያን መልእክት ጸሐፊ ታውቃላችሁ በቃ የብሉይ ኪዳንን በቃሉ የጠጣው አይነት ሰው። ምክንያቱም ያኔ እንደኛ ላፕቶፕ ላይ ወይ የሆነ ስልክ ላይ ምናምን ጎልጉላችሁ አታወጡትም። ከ13 ዓመቱ ጀምሮ ምናልባት ሕግን እና ነቢያትን እና ቶራ ኔቪም እና ኬቱቪም የሚባሉትን በጠቅላላ የበላ ሰው መሆን አለበት። በጣም ነው የሚያውቃቸው። በጣም ጎበዝ ነው። ከ Septuagint ኡ ነው ደግሞ በተለይ በጣም የሚወስደው። ስለዚህ በጣም ከባድ ምዕራፎች ናቸው ሁለቱ ልላችሁ ነው። ግን በጣም በቀላሉ ለመረዳት እንሞክራለን። ምዕራፍ 1 ከቁጥር 1 እስከ ቁጥር 4 የመጀመሪያው ማጠቃለያችን። ይሄ ምዕራፍ በዋናነት ትኩረት አድርጎ የሚያወራው በልጁ ተናገረን የሚለው ሐሳብ ላይ ነው። ስለዚህ በልጁ ተናገረን ከተባለ ተናጋሪው ማን እንደሆነ ግልጽ ነው ማለት ነው። ይህንን መረዳት ያስፈልጋል። እግዚአብሔር በልጁ ተናገረን ነው እያለ ያለው። ሁለተኛው ደግሞ ልጁ ይልቃል የሚለው ክፍል ነው። ክፍል 2 ማለት ነው። ይሄ ክፍል 2 ከ1:5 እስከ 2:18 የሚዘልቅ ይሆናል። በስሩ ከመላእክት ይልቃል የሚለውን ከ5 እስከ 14 ያለውን እናያለን መጀመሪያ፣ ወይም የምዕራፍ 1 አብዛኛው ክፍል ማለት ነው። ምዕራፍ 1 እስከ 14 ቁጥር ድረስ ነው ያለው። ከዛ ሁለተኛው ደግሞ ከልጁ ለሰማነው እንጠንቀቅ የሚለውን ምዕራፍ 2 ከ1 እስከ 4 የመጀመሪያውን warning passage ወይም የማስጠንቀቂያ ክፍል እንመለከታለን። የመጨረሻውና ሶስተኛውና የምዕራፍ 2 ምናልባትም በጣም important ክፍል ከሆነው አንዱ ከቁጥር 5 እስከ 9 ያለው የልጁ ሞትና ክብር ወይም አንዳንዶች የልጁ ውርደትና ክብር ይሉታል፣ humiliation የሚሉት ስላሉ ማለት ነው። እኔ ሞት በሚለው ነው የወሰድኩት፣ በኋላ እናየዋለን። እሱ የመጨረሻው ደግሞ ከ10 እስከ 18 ያለው ልጁ ወንድሞቹን ተካፈለ የሚለው ክፍል። የዛሬ ማውጫዬ ይሄ ነው።
ይሄ ማለት ዛሬ summarize ማድረግላችሁ በዚህ አካሄድ መሰረት ነው ማለት ነው። ይሄ ማውጫው ነው፣ እንደ outline ወይም እንደ I don't know እንግዲህ table of content አድርጋችሁም ከወሰዳችሁት ማለት ነው። የመጀመሪያው ክፍል አንድ መግቢያ በልጁ ተናገረን የሚለውን ላንብብላችሁ አጭር ስለሆነ፣ ሌሎቹ ላይ ካሁን በኋላ እንደዚህ ምዕራፎቹን ክፍሎቹን አላስቀምጥም። ይሄ ግን አጭር ስለሆነ ላንብብላችሁ፣ ላስታውሳችሁ ማለት ነው። እግዚአብሔር ከጥንት ጀምሮ፣ በደንብ ልብ በሉ፣ እያንዳንዱን የምናወራውን ቃላት በደንብ ልብ በሉ፣ ምክንያቱም በሰንጠረዥ ቀጥ እያስቀምጥላችኋለሁ። እግዚአብሔር ከጥንት ጀምሮ በተለያየ ጊዜና በልዩ ልዩ መንገድ በነቢያት በኩል ለአባቶቻችን ተናግሮ በዚህ መጨረሻ ዘመን ግን ሁሉን ወራሽ ባደረገውና ዓለማትን በፈጠረበት በልጁ ለእኛ ተናገረ። 1:3 እርሱ የእግዚአብሔር ክብር ነጸብራቅና የባህሪው ትክክለኛ ምሳሌ ሆኖ በኃያል ቃሉ ሁሉን ደግፎ ይዟል። የኃጢአት መንጻት ካስገኘ በኋላ በሰማያት በግርማው ቀኝ ተቀመጠ። ከመላእክት ይልቅ እጅግ የሚበልጥ ስምን በወረሰ መጠን እንዲሁ ከእነርሱ አብዝቶ ይበልጣል ይላል። ይሄ የመጀመሪያው ክፍል አንድ ነው። በጣም አጭሩ ክፍል ነው። በዕብራውያን ውስጥ ከመጨረሻው ቁጥር፣ የመጨረሻው ቁጥር እንደውም ከ20 እስከ 25 ነው፣ ሰፋ ይላል ትንሽ። ይሄ አጭሩ ክፍል ነው ማለት ነው። የመጨረሻው መደምደሚያው ማለት ነው። So በእነዚህ ውስጥ የመጀመሪያዎቹ ሁለት ቁጥሮች ይሄን ይመስላል። የመጀመሪያዎቹ ሁለት ቁጥሮች ማለት ምን ማለት ነው? ይሄኛው ቁጥር አንድና ቁጥር ሁለት summarize ሳደርገው ማለት ነው። Summarize ሳደርገው ይሄ ነው። ይሄ ከገባችሁ ቁጥር አንድና ቁጥር ሁለት ይገባችኋል ማለት ነው። ተናገረን ነው ዋና ነጥቡ። ልብ እንድትሉ የምፈልገው ዋና ነጥቡ ተናገረን የሚለው ግን መቼ ተናገረን፣ እንዴት ተናገረን፣ በማን ተናገረን፣ ለማን ተናገረን የሚሉት ጥያቄዎች የሚመለሱበት ነው። ስለዚህ ለሁለት ከፍሎ ነው የሚያስቀምጠው። የመጀመሪያው መቼ ተናገረ ሲባል ከጥንት ጀምሮ ይላል። ተናጋሪው ማን ነው? እግዚአብሔር ነው። እግዚአብሔር ተናገረ ነው የሚለው። እግዚአብሔር ተናገረ። መቼ ተናገረ ስንል በቀድሞ ዘመን ከጥንት ጀምሮ ተናገረ። ስለዚህ እግዚአብሔር ምን አይነት አምላክ ነው? የሚናገር አምላክ ነው። ከጥንት ጀምሮ ሲናገር የነበረ አምላክ ነው። ከጥንት ጀምሮ ተናገረን ይላል። ከዛ ደግሞ በልዩ ልዩ መንገድ ተናገረን ይላል። ይሄ ልዩ ልዩ መንገድ ድምፃዊ ብቻ ላይሆን ይችላል፣ ተግባራዊ ሊሆን ይችላል። ለምሳሌ እግዚአብሔር በነቢያት ተናግሯል። ይሄ በድምፅ የተናገረው ነው። የሰራዊት ጌታ እግዚአብሔር እንደዚህ ይላል እያሉ ነቢያት እንዲናገሩ እግዚአብሔር ቃሉን ልኳል። ደግሞ በተአምራት ተናግሯል። ባህር በመክፈል ተናግሯቸዋል። መና በማውረድ ተናግሯቸዋል። በእሳትና በደመና እየመራ ተናግሯቸዋል። ብዙ አይነት መንገዶች የእርሱን መኖር፣ የእርሱን ህያውነት ወይም ህላዌ፣ የእሱን አብሯቸው መገኘት፣ ተአምራት አድራጊነቱ፣ እቅድ እንዳለው፣ ከእነርሱ ጋር የተስፋ ቃል ኪዳን በመግባት በተለያየ መንገድ እግዚአብሔር ተናግሯቸዋል። ከዛ ደግሞ በማን ተናገረ ስትሉ በነቢያት በኩል ደግሞ ያደርጓል። አያችሁ፣ specific በልዩ ልዩ መንገድ ነው የተናገረው፣ የተናገረበት መንገድ። ከዛ ግን somehow እንዳንንገራገጭ ይሄ መንገድ ምንድነው ብለን ብዙ እንዳናስብ ምን አደረገው? በነቢያት በኩል ይላል። ስለዚህ እግዚአብሔር በማን በኩል ተናግሯል? በነቢያት በኩል። ለማን ነው የተናገረው? በነቢያት በኩል ለሙሐመድ ነው የተናገረው ነው? ለሆነ ለኢትዮጵያዊ ምናምን መጥቶ በእንትን በኩል በእንትን አድርጎ ምናምን ዋሻ ውስጥ አይደለም። እና ለአባቶቻችን specific ነው። አባቶቻችን ማለት ይታወቃል። ምዕራፍ 11 ላይ ይዘረዝራቸዋል፣ እንመጣበታለን። ስለዚህ በጣም limited ይሆናል ማለት ነው። ለአባቶቻችን አባቶቻችን የሚባሉት ይታወቃሉ። በዋናነት አብርሃም እና ሙሴ ይጠቀሳሉ፣ እነ ዳዊት ይጠቀሳሉ። ከዛም ደግሞ አለፍ ካለ እነ ኖህ አሉ፣ እነ ሄኖክ አሉ፣ እነ አቤል አሉ። እንዲህ ያሉትን ነው የሚጠቅሱት እንጂ የባጥ ምንድነው አሰስገሰሱን ምናምን መሰብሰብ የለም እዚህ ስር ማስገባት ማለት ነው። እግዚአብሔር ይሄ በቀድሞ የተናገረበት መንገድ ነው። ቁጥር 1። ከዛ በአዲሱ ደግሞ ይሄ አዲሱ ማለት ምንድነው? ከጥንት ጀምሮ ተናግሮ ነበር። አሁን ግን በዚህ ዘመን መጨረሻ ይሄ የዘመን መጨረሻ ሳስረዳችሁ ትዝ ይላችሁ ከሆነ ምን ነው የሚያመለክተው ብያችኋለሁ። እኔ ያው ብዙ አይነት argument ቢኖርም እኔ ሁለት ዘመን አለ ብዬ ነው የማስበው። አንደኛው የቀድሞ ዘመን ነው። ሌላኛው የዘመን መጨረሻ ነው። የቀድሞ ዘመን የሚባለው በኢየሱስ ክርስቶስ መምጣት ምክንያት ያበቃ ሲሆን የመጨረሻው ዘመን የተጀመረው በኢየሱስ ክርስቶስ መምጣት። ኢየሱስ ክርስቶስ ሲመጣ የመጨረሻው ዘመን ተከፍቷል። ይሄ የመጨረሻው ዘመን የሚጠናቀቀው በዳግም ምጽአቱ። ስለዚህ በዚህ ዘመን መጨረሻ ሲል ምን ማለት ነው? አሁን እኛ ያለንበት የዘመን መጨረሻ እያለ ነው፣ ወይም ተደራሲያኑ ያሉበት የዘመን መጨረሻ ነው የሚያመለክተው። በዚህ በመጨረሻው ዘመን ውስጥ ነው ያለነው። ይሄ የመጨረሻው ዘመን ደግሞ ይገባደድና ሌላ ደግሞ የማያልቅ ደግሞ ዓለም ውስጥ እንገባለን ማለት ነው። So በዚህ ዘመን መጨረሻ በብዙ መንገዶች ሳይሆን በአንድ መንገድ ተናገረ። ይሄ አንድ መንገድ ማን ነው? በማን ነው የተናገረን? በልጁ። ልጁ ማን ነው? የእግዚአብሔር ልጅ ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። በልጁ ተናገረን። ልጁ ለማን የተናገረው? ለአባቶች አይደለም እና ለእኛ። ስለዚህ እግዚአብሔር በዘመን መጨረሻ በአንዱ መንገድ በልጁ ለእኛ ተናገረ። ዋና የቁጥር 1 እና የቁጥር 2 መልእክት ይሄ ነው። እንመለስና እንየው። እግዚአብሔር ከጥንት ጀምሮ አያችሁ በተለያየ ምን ጊዜና በልዩ ልዩ ምን መንገድ ተናገረ። በማ? በነቢያት። ለማን? ለአባቶች ተናገረ። በዚህ ዘመን መጨረሻ ግን መቼ? በዚህ ዘመን መጨረሻ ከዛስ በማን? በልጁ። ለማን? ለእኛ ምን አደረገን? ተናገረን ይላል ማለት ነው። ይሄ በጣም important ኡ ጉዳይ ነው እዚህ መልእክት ነው። ስለዚህ ከዚህ ውስጥ አሁን በጣም focus ኡ ምንድን ነው ካላችሁ ልጁ ነው። ትኩረቱ ምኑ ነው? ልጁ ነው። እግዚአብሔር ተናገረን በማን? ይሄን ሁሉ cancel አድርጎ በዚህ በመጨረሻው ዘመን በማን ተናገረን ነው ጉዳዩ? በልጁ፣ በልጁ። ስለዚህ ቀጥሎ ሊወራ የሚገባው ማን ነው ማለት ነው? ልጁ ነው። ስለዚህ ልጁ ማን ነው ጥያቄ የሚሆነው። ቀጥሎ የሚመጣው ጥያቄ ልጁ ማን ነው? ይህን ጥያቄ አድምተን መመለስ ይኖርብናል። ይዘረዝራቸዋል። የመጀመሪያ ሁሉን ወራሽ ባደረገው ይላል። ሁሉን ወራሽ ያደረገው ምን ማለት እንደሆነ በደንብ አይተናል። ሄዳችሁ ሁለተኛውን ክፍል ይመስለኛል ሄዳችሁ እንድትከታተሉ ትጋብዛል። ሁሉን ወራሽ ያደረገው ዓለማትን በፈጠረበት የእግዚአብሔር ክብር ነጸብራቅ በሆነ የባህሪው ትክክለኛ ምሳሌ በሆነ በኃያል ቃሉ ሁሉን ደግፎ የያዘ የኃጢአት መንጻትን ያስገኘ ደግሞ በግርማው ቀኝ በሰማያት በግርማው ቀኝ የተቀመጠ ልጁ ማለት ይሄ ነው ብሎ ከቁጥር 1 እስከ ከቁጥር 3 እስከ 4 ድረስ ይሄንን ይዘረዝራል። እስከ ቁጥር 3 ድረስ actually ይሄንን ይዘረዝራል። እነዚህ ቀላል አይደሉም። እያንዳንዱ አንጓ በጣም ቀላል አይደለም። እንዴት እንዳየነው ታስታውሳላችሁ እናንተ። ለምሳሌ ሁሉን ወራሽ ሲል ምን እያለ ነው ስንል ልጅ መሆኑን እያረጋገጠ ነው እንጂ የሆነ እንደኛ ቆይተን ቆይተን inherit እንደምናደርግ ወይም ደግሞ እንደምንወርሰው ምድር አይነት አይደለም ወራሽ እያለው ያለው፣ ሁሉ የተገባው ነው እያለ ነው። ዓለማት በፈጠረበት ሲል ዮሐንስ ወንጌል ምዕራፍ 1 ነው የሚያስታውሰን አይደል? ቁጥር 3 ሁሉ በእርሱ ሆነ ከሆነው እንኳን አንዳችስ እንኳን ያለ እርሱ አልሆነም፣ ወይም ደግሞ ሁሉ በእርሱ ተፈጥሯል ከተፈጠረው እንኳን አንዳችስ እንኳን ያለ እርሱ አልተፈጠረም የሚለው ነው። ስለዚህ ዓለማት በማን ነው የተፈጠሩት? በክርስቶስ ነው የተፈጠሩት። ስለዚህ ምንድን ነው እያለን ነው? ፈጣሪ ነው እያለን ነው። በኋላ እንደግመዋለን ይህንን ሐሳብ። የእግዚአብሔር ክብር ነጸብራቅ ነው ይላል። ይሄ ነጸብራቅ ምን ማለት እንደሆነ ካስታወሳችሁ not reflection ብያቸዋለሁ አይደል? Reflection አይደለም radiance ነው ብያቸዋለሁ። ጮራ ወይም ጨረር ማለት ነው። ስለዚህ የእግዚአብሔር ክብር ጨረር ነው። የእግዚአብሔር ክብር ጮራ ነው። ነጸብራቅ ማለት ይሄ ነገር ሄዶ ተጋጭቶ የሚመለስ ነገር ማለት ነው። Reflection ማለት ኢየሱስ ክርስቶስ የሆነ ከሆነ ነገር ተጋጭቶ የሚመለስ reflection አይደለም። የግሪኩም ቃል ደግሞ ይሄም ክፍሉም አውዱም የሚለው ምንድን ነው? ልክ ካስታወሳችሁ ቤት ውስጥ ድሮ እንደውም ማስታወሳለሁ ያልኳችሁ ድሮ ቆርቆሮ ቤት ውስጥ ብዙ ጊዜ ኖር ያለው እኔ እና ቆርቆሮ ቤታችን ውስጥ ስናድር እንትን ነበረ፣ የተበሳ ጣራ ነበረና በተበሳው ጣራ ውስጥ ጨረር ይገባል እና ያ ጨረር በጣም ነበረ ብዙ ጊዜ እንደውም በቃ እንትኖች የሆኑ ብናኝ ነገሮች ምናምን ሲያሳይ enjoy ያደርግ ነበር። ብቻ እጄን እየዘረጋሁ ምናምን ጠዋት ማለዳ ላይ ማለት ነው። ልክ እንደዛ ነው። Directly ነው ያ አያችሁ፣ ለዛች ቤት በዛች ቀዳዳ ተመጥኖ የተላከ ጮራ ነው፣ ጨረር ነው። ያ ጨረር directly ከፀሐዩ ጋር የተገናኘ ነው። ኢየሱስ ክርስቶስ directly የእግዚአብሔር ክብር የእግዚአብሔርን ክብር directly reflect ያደረገ ሳይሆን directly ወደኛ የላከ ነው። ስለዚህ radiance ነው፣ ነጸብራቅ ሳይሆን ማለት ነው። ስለዚህ ይሄ ያው I know ጨረር የሚለው ትንሽ አማርኛው እንትን ይላል አይደል? ደስ አይልም። ግን radiance እንደሆነ ጨረር እንደሆነ ልብ እንድንል ያስፈልጋል። የባህሪው ትክክለኛ ምሳሌ character፣ character የግሪክ ቃል ነው ራሱ character የሚለው፣ character በእንግሊዝኛ የሚባለው ማለት ነው። ምሳሌ የሚለው character የእግዚአብሔር ባህሪ ትክክለኛ ወይም እውነተኛ character ነው ክርስቶስ እያለ ነው። Impossible by the way። እኔ አሁን የእኔን ትክክለኛ character መሆን ከባድ ነው። ሌላ ሰው በምንም ተአምር አይሆንም። የእግዚአብሔር ልጅ ግን የእግዚአብሔር ትክክለኛ character፣ የእግዚአብሔር character በምድር የተገለጠበት ነው ልጁ። ከዛ ደግሞ ሁሉን ደግፎ የያዘ ነው። መቼም ይህንን ክፍል የሚረሳ ሰው ካለ ከተማራችሁ ውስጥ እንደገና ነው ጌታን ተቀብላችሁ ማስጠመቃችሁ። ያ በፎቶዎች ያሳየኋችሁ ማለት ነው።
እውነት ነው።
ዓለማትን እንደው ያለንበትን ቦታ እንኳን ጠቁሙኝ ብላችሁ ልትጠቁሙ እስከማትችሉ ድረስ በጣም ኢምንት ራሱ የማይገልጸው እንዴት አንሰን እንዴት ቀለን እንደተገኘን አይደል? የዛን ቀን ከፀሐይ አንጻር ተውት፣ ከሌላው አንጻር ከፀሐይ አንጻር እንኳን የቱ ጋር ናት ምድር ብትባል በጣም ሚጢጢ የሆነች ከወጣን እየሄድን እየሄድን አሳይቻችኋለሁ በፎቶ አይደል? እየራቅን እየራቅን ከምድር ከሌሎቹ ፕላኔቶች ከዛ ከፀሐይ ከዛ ካለንበት ጋላክሲ ከዛ ደግሞ ከሌሎች ጋላክሲዎች እያለን እያለን እንደውም የሆነ ሰዓት ላይ እኛ ያለንበትን ትተን በእግዚአብሔር ይሄን በፈጠረው ውበት እንዴት እንደሚያምር መደነቅ ውስጥ ገብተን remember እና እንደዛ ነው የሚያደርገው። ይሄንን ሁሉ የሚገርመኝ እኔ እሱ ነው። ይሄንን ሁሉ ደግፏል ነው እያለ ያለው። አንዳንዶች መቃብር ደግፏቸው ነው ያሉት እስካሁን። መቃብር ደግፏቸው ድንጋይ የሚወረወርላቸው አሉ። መቃብር ደግፏቸው ዝክር የሚወጣላቸው አሉ። አጥንታቸው በድንጋይ ተደግፎ ማለት ነው። እሱ ግን ዓለማትን የደገፈ ነው። የሚገርማችሁ ታስታውሱ እንደሆነ ያልኳችሁ በጣም የራሴ quote የራሴ quotation ነው ይሄ እና በጣም በቃ ይሄን ክፍል ሳጠና እግዚአብሔር ያስረዳኝ ነገር ማለት ነው። የሚደገፈው የሚንቀሳቀስ ነገር ነው። የእግዚአብሔር ልጅ ደግፎ የያዘው ግን የሚደገፈው የቆመ ነገር ነው። የእግዚአብሔር ልጅ ደግፎ የያዘው ግን የሚንቀሳቀስ ነገር ነው። በጣም በጣም powerful ነው ለእኔ ይሄ። እየሄደ ያለ ነገር ታውቃላችሁ። ብዙ ጊዜ የሆነን ነገር ለምሳሌ ገንቦ በጠጠር ትደግፋላችሁ፣ ሰውን በምርኩዝ ይደገፋል አይደል? ብዙ ጊዜ የቆመን ነገር ድጋፍ ትሰጡታላችሁ። ይሄ ግን ልክ እንደ ሽማግሌ ነው። ሽማግሌ ራሱን ችሎ እንዲጓዝ በምርኩዝ እንደሚደገፍ ለመንቀሳቀስ ማለት ነው። ይሄ ግን external የሆነ ወይም አሁን somehow ሰውየው ይቆማል። አሁን ሽማግሌ ሲጓዝ somehow በእግሩ እግሩም አለለት ዱላውም አለለት ነው። የክርስቶስ ግን እንደዛ አይደለም። እንድንንቀሳቀስ ነው የደገፈን ራሱ። ማለት ራሳችንን ችለን እንድንቆም አይደለም የደገፈን፣ እንድንንቀሳቀስ ነው የደገፈን። ስለዚህ የሚደገፍ ነገር ሁሉ የቆመ ነው። እርሱ ግን የሚንቀሳቀስን ነገር ደግፏል። እንዴት አይገባኝ። እየተንቀሳቀስን መሬት እየተሽከረከረች ደግፎ የያዛት ጌታ፣ ወጥተን እየገባን ደግፎ የያዘን ጌታ ነው የእግዚአብሔር ልጅ ማለት። ይህንን በጣም I recommend you ሄዳችሁ እንድታዩት፣ በተለይ ያላያችሁ ሰዎች YouTube ውብ at ፋሪስ ላይ ሄዳችሁ እንድታዩት ጋብዛችኋለሁ። Then የኃጢአት መንጻትን ያስገኝ የሚለውን አይተናል። የኃጢአት መንጻት ማስገኘት ማለት ምን ማለት ነው? ቤዛ መሆን ማለት ነው አይደል? ምትክ መሆን ማለት ነው ብለን አይተናል። ከዛ ደግሞ በሰማያት በግርማው ቀኝ የተቀመጠ የሚለውን አይተናል። ይሄም በጣም እንዴት important እንደሆነ በሰማያት በግርማው ቀኝ መቀመጥ ማለት ቀኝ ማለት ምንድን ነው የሚለውን አይተናል። የእግዚአብሔር ኃይል ማለት ነው አይደል? ቀኝ ኃይል ነው፣ ስልጣን ነው። ስለዚህ በግርማው ቀኝ ተቀመጠ ሲባል ኃይሉን ስልጣኑን ጨበጠ ማለትም ነው። መቀመጥ ማለት ስራን መጨረስ ነው። ይሄ ሄዶ የሆነ ወንበር ላይ ቁጭ ያለ ሳይሆን ስራን መጨረስን የሚያመለክት ነው። ስለዚህ የኃጢአት መንጻቱን በጨረሰ ጊዜ ወደ ኃይሉ ወደዛ ስልጣኑ የሚልን ትርጓሜ ሰጥተን ነበር ካስታወሳችሁ ማለት ነው። ይሄን ካየን በኋላ ይሄን ፎቶ እንግዲህ የምታስታውሱት ከሆነ እዚህ ጋር king ነው፣ ንጉስ ነው የምታዩት። እዚህ ጋር ደግሞ ያው ግልጽ ነው ማንን እንደምታየው። ሁለቱ ሳይጣሉ የታዩበት ብቸኛ ብቸኛ የእግዚአብሔር ልጅ ነው። የታረደው በግ፣ ንጉሱ የታረደው በግ ማለት ወይም በሌላ አገላለጽ የይሁዳ አንበሳ የታረደው በግ ማለት ነው። ሁለቱ የታዩበት ብቸኛው የእግዚአብሔር ልጅ ኢየሱስ ክርስቶስ ነው። ልጁ ይልቃል። ይሄ ምስል የሚያሳየን ልጁ እንደሚልቅ ነው። ልጁ ይልቃል የሚለውን ነው የሚያሳየን። ኢየሱስ ይልቃል የሚለው ምናልባት ነግሬያችሁ ይሆናል። ዮሐንስ ራእይ ምዕራፍ 5 ላይ አይደል? ከ5 እስከ 6 ላይ ስታጠኑ እንደታረደ በግ ቆሞ አየሁት ይላል ዮሐንስ። እንደታረደ በግ ቆሞ አየሁት ማለት ትርጉሙ ታርዷል እኮ። የታረደ በግ ሊቆም አይችልም። በምንም ተአምር የታረደ በግ ሊቆም አይችልም። የታረደ በግ ደም ይፈሰዋል፣ and then ይወድቃል፣ and then ይሞታል። የታረደ በግ ሊቆም አይችልም። ስለዚህ እንደታረደ በግ ቆሞ አየሁት ሲል ያኔም ነግሬያችኋለሁ፣ ይሄንን አስታውሳለሁ። እንደታረደ በግ ቆሞ አየሁት ሲል ታርዷል፣ ታርዷልና እንዳለው ራሱ ዮሐንስ ራእይ ማለት ነው። ታርዷልና ነገር ግን ተነስቷል ማለት ነው። እንደታረደ በግ ቆሞ አየሁት ማለት ታርዷል፣ ሞቷል ማለት ነው። ስለኛ ሞቷል፣ ግንስ ቆሟል ወይም ተነስቷል ማለት ነው። ይሄ የላቀ ሊቀ ካህን፣ ይሄ የላቀ መሲህ፣ ይሄ የላቀ እግዚአብሔር ልጅ የሞተ ደግሞ የተነሳ ነው። በዚህም የኃጢአት መንጻትን ያስገኘ ነው። ይህን በጣም ልብ ልትሉ ያስፈልጋል ማለት ነው። ስለዚህ ልጁ ምን ይላል? ይልቃል። ከማን ይልቃል? ልጁ ከመላእክት ይልቃል። በጣም አንዱ powerful ትምህርት እዚህ ክፍል ውስጥ ከመላእክት ይልቃል የሚለው ነው። ከልጁ ለሰማነው እንጠንቀቅ። ከመላእክት የሚልቅ ከሆነ፣ በመላእክት የተነገረው ጽኑ ከሆነ ከልጁ ለሰማነው ልንጠነቀቅ ያስፈልጋል። የልጁ ሞትና ክብር እጅግ በድነታችን ላይ ሚና እንዳለው ልናውቅ ያስፈልጋል። እንዲሁ ደግሞ ይህንን ለማድረግ ደግሞ እኛን እንደተካፈለ ማወቅ ያስፈልገናል። እነዚህን መረዳት በጣም important ነው። So የመጀመሪያው ልጁ ከመላእክት ይልቃል የሚለውን ነው መጀመሪያ የምናየው ማለት ነው። ልጁ ከመላእክት ይልቃል 1:5-14 አንተ ልጄ ነህ ይላል። እንደው ጊዜ ስለሌለኝ እያነበብኩላችሁ አልሄድም እንጂ ቁጥር 5 ማለት ነው። ይሄ ማለት ቁጥር 5 አንተ ልጄ ነህ እኔ ዛሬ ወልጄሃለሁ። ከየት ነው የተወሰደው? ከመዝሙር 2:7 ነው የተወሰደው። ከመላእክት ይልቃል ስንል ኢየሱስ ክርስቶስ የእግዚአብሔር ልጅ ነው እያለን ነው። ስለዚህ አንተ ልጄ ነህ ሲለው፣ እኔ ዛሬ ወልጄሃለሁ ሲለው ትርጉም እንደሆነ ያኔ አይተናል አይደል? ኢየሱስ ክርስቶስ የኃጢአት መንጻትን ካስገኘ በኋላ በግርማው ቀኝ ተቀመጠ ነው የሚለው አይደል? በግርማው ዙፋን ቀኝ ተቀመጠ፣ ቁጥር 4 ማለት ነው። ቁጥር 5 ላይ መጥቶ አንተ ልጄ ነህ እኔ ዛሬ ወልጄሃለሁ ሲል ምን ማለት ነው? ያ የኃጢአት መንጻትን አስገኝቶ ወደ እግዚአብሔር ወደዛ ወደ መንፈሳዊ ዓለም የገባው ልጁ ልክ ድል አድርጎ የተመለሰ ልጅ ማለት ነው። የሆነ ቦታ ሄዶ አሸንፎ ግዛቱን አስፋፍቶ የተላከበትን mission accomplish አድርጎ ሲመለስ አባትየው አንተ እኮ የኔ ልጅ ነህ፣ እኔ ነኝ የወለድኩህ፣ አንተ የኔ ልጅ ነህ እያለ እንደሚኮራበት አይነት እንዲሁ አገልጋዮቹንም ሰብስቦ እሱ ነው የኔ ልጅ እንደሚል እንደዛ የድል አድራጊ አቀባበል ነው እየተደረገ ያለው። ልብ ልትሉ ያስፈልጋል። የድል አድራጊ አቀባበል እየተደረገለት ነው። ጌታችን ኢየሱስ ክርስቶስ መቼ? የኃጢአት መንጻትን ካስገኘና በግርማው ቀኝ ከተቀመጠ ምን ማለት ነው? የኃጢአት መንጻት ስራውን ያንን ምድር ላይ የነበረውን ስራውን accomplish አድርጎ የሚዳንበትን መንገድ ለሰዎች ካስገኘ በኋላ እንደማለት ነው። አንተ ልጄ ነህ ይለዋል። እውቅና ነው እንጂ አንተ ልጄ ነህ ሲል ከዛ በፊት አልነበርክም እያለ አይደለም። You are my son እያለው ነው፣ እየተኮራራበት እንዳለ ማለት ነው። ስለዚህ አንተ ልጄ ነህ እኔ ዛሬ ወልጄሃለሁ ይለዋል እግዚአብሔር። ድል አድርገህ መጣህ፣ mission accomplish አድርገህ መጣህ። እግዚአብሔር እኮ ፊቱን አዙሮበታል በመስቀል ላይ ሲሞት የዓለምን ኃጢአት እንዲያስወግድ ማለት ነው። ያንን ድል አድርጎ ስለመጣ ማንም ሊያስወግደው ያልቻለውን፣ የሰው ልጆች ሊያስወግዱት ያልቻለውን፣ መላእክት ሊያስወግዱት ያልቻለውን፣ መላእክት ያን ሁሉ ለማገልገል ሲላኩ ታስታውሳላችሁ። በብሉይ ኪዳን መላእክት በብዛት እየተላኩ አገልግለዋል። ያን ሁሉ ሲላኩ ግን አንድ ነገር ማድረግ አልቻሉም። ምን? የኃጢአትን ኃይል መስበር አልቻሉም። የኃጢአትን ቀንበር ማስወገድ አልቻሉም። አፍለጉሞ ያውቃሉ። በሰይፍ ስለት ተገልጠው ያውቃሉ። በብዙ ድንቅና ታምራት ተገልጠው ያውቃሉ። መላእክት ቀላል አይደሉም።
ነገር ግን የኃጢአት መንጻትን ሊያስገኙ አልቻሉም። በብቸኝነት አንዴ ለሁሌ በሆነ መስዋዕትነት የኃጢአት መንጻትን ያስገኘው የእግዚአብሔር ልጅ ነው። ስለዚህ ይህ የእግዚአብሔር ልጅ ድል አድርጎ ሰይጣን የተቆጣጠረውን ግዛት ሄዶ ድል አድርጎ አሸንፎ በሞት ላይ ስልጣን ያለውን እንመጣበታለን።
አሜን።
ምዕራፍ 2 ቁጥር 14 ላይ በሞት ላይ ስልጣን ያለውን ዲያብሎስን ከቀጣ በኋላ ወደ ሰማያት ግርማው ሲገባ አንተ ልጄ ነህ አለው አባቱ። ምን ማለት ነው?
ያ
I am proud of you እንደማለት ነው። እንግሊዘኛው እንደዛ ይለዋል። እኮራብሃለሁ እንደማለት ነው። ምን ማለት ነው? አንተ ነህ ልጄ፣ you are the right one፣ ትክክለኛው ለዚህ ነገር አንተ ነህ እያለው አይነት አቀባበል እያደረገለት እውቅና ነው ልላችሁ ነው እንጂ እንደገና የልጅነት ሹመት እየተሰጠው አይደለም። እውቅና ነው። ይሄ ልጅነት ምን ማለት ነው? መላእክት ልጆች አይደሉም ማለት ነው። በሌላ ሁኔታ ሃሌሉያ፣ ከመላእክት የኔ ልጅ የሆነ አይደለም እንደማለት ነው። ልጆች የሚለውን ይሄ plural word ኡን ተውትና ማለት ነው። ከመላእክት አንተ ልጄ ነህ የተባለ የለም የለም። ዘፍጥረት ምዕራፍ 6 ላይ መሄድ ትችላላችሁ። የእግዚአብሔር ልጆች ተብለዋል። ኢዮብም ላይ ደግሞ ምዕራፍ 1 ላይ የእግዚአብሔር ልጆች ተብለዋል። የአምላክ ልጆች ተብለው ተጠርተዋል። አንድም መልአክ ግን ልጄ ነህ የተባለ የለም መጽሐፍ ቅዱስ። ልጄ የተባለው የእግዚአብሔር ልጅ ጌታችን መድኃኒታችን ኢየሱስ ክርስቶስ ብቻ ነው። በዚህ ምን ይላል እያለ ነው? ይልቃል። በምንነት? የእግዚአብሔር ልጅ ስለሆነ ከመላእክት ይልቃል። ኃጢአትን ድል አድርጎ የመጣ እውቅና የተሰጠው የእግዚአብሔር ልጅ ስለሆነ ከመላእክት ምን ይላል? ይልቃል እያለ ነው። ሁለተኛው ደግሞ እኔ አባት እሆነዋለሁ ይላል። እዚሁ ቁጥር 5 ላይ ነው ይሄው ያለው፣ ተደርቦ ነው የመጣው። ሁለቱም ቁጥር 5 ላይ ነው ያሉት። አንተ ልጄ ነህ፣ እኔ ዛሬ ወልጄሃለሁ፣ እኔ አባት እሆነዋለሁ፣ እርሱም ልጅ ይሆነኛል የሚለው ደግሞ ቁጥር 5 እዛው ላይ ነው ያለው፣ ግን ከሁለተኛ ሳሙኤል 7:14 የተወሰደ ነው። ስለዚህ ቁጥር 5 ከመዝሙር 2:7 እና ከሁለተኛ ሳሙኤል 7:14 የተጠቀሰ ነው። እኔ አባት እሆነዋለሁም ሲል ምን እያለ ነው እግዚአብሔር? እኔ ነኝ አባቱ እያለ አይነት ነው። ምን ማለት ነው መሰላችሁ? ልጃችሁ የሆነ ነገር ላይ accomplish አድርጎ የሆነ በጣም ትልቅ ስራ ሰርቶ ማን ነው አባቱ ሲባል አትሸማቀቁ ማለት እኔ ነኝ አባቱ። በደስታ ነው በኩራት ነው የምትናገሩለት። ለምን? ልጁ ድል አድርጓላ፣ ልጁ accomplish አድርጓላ። ስለዚህ እኔ ነኝ አባቱ ትላላችሁ። ልክ እንደዛ እግዚአብሔር አንተ ልጄ ነህ፣ አንተ ልጄ፣ እሱ ልጄ ነው ብቻ ሳይሆን እያለ ያለው እግዚአብሔር ምን እያለ ነው? እኔ ነኝ አባቱ። በራሱም ጭምር ነው፣ በልጁ ብቻ ሳይሆን በራሱም ጭምር ይኮራራል እግዚአብሔር። ሃሌሉያ! እንዴት ደስ ይላል! እኔ በጣም ነው ደስ የሚለኝ። By the way ይሄ ክፍል በጣም ነው የምወደው። Somehow I don't know በቃ ለእኔ ብቻ የገባኝ እስኪመስለኝ ድረስ ነው የምደሰተው በዚህ ክፍል ማለት ነው። ክብር ለእግዚአብሔር ይሁን። ሶስተኛው መላእክት ሁሉ ይስገዱ። እንደምታስታውሱ ልጁን ወደ ዓለም ሲያስገባ የእግዚአብሔር መላእክት ሁሉ ይስገዱ ነው የሚለው። ካስታወሳችሁ ልጁን ወደ ዓለም ሲያስገባ የሚለው ምን ማለት እንደሆነ ተነጋግረናል። ልጁን ወደ ዓለም ሲያስገባ ማለት ወደ አንዳንዶች የቤተክርስቲያን አባቶችን ጨምሮ አንዳንድ ከ Reformation ዘመን ጀምሮ ያሉ ምሁራንና የስነ መለኮት አጥኚዎች ከማርያም ሲወለድ ማለት ነው የሚሉ አሉ። ከሙታን ሲነሳ ማለት ነው የሚሉ አሉ። አይ በዳግም ምጽአት ስለ ዳግም ምጽአቱ እያወራ ነው የሚሉ አሉ። ግን ልጁን ወደ ዓለም ሲያስገባ የሚለው ቃል ወደ ዓለሙ ሲያስገባ እንደማለት ነው። ወደ ራሱ ዓለም፣ ልጁን ወደ ራሱ ዓለም ሲያስገባ፣ ወደ መንፈሳዊው ዓለም፣ እኛ heaven የምንለው ወይም ሰማይ የምንለው ማለት ነው። ስለዚህ ወደ ዓለሙ እንደማለት ነው። ወደ ሰማይ ሲያስገባ፣ ልጁን ወደ ሰማይ ሲያስገባ መላእክት ምን ይበሉ? ይስገዱ። አሁንም መጣላችሁ picture ኡ። ልጁ ድል አድርጎ ሲመለስ አንተ ልጄ ነህ እኔ አባቱ ሆነዋለሁ ካለ በኋላ በሉ መላእክት ስገዱ፣ ድል አድርጎ የመጣው እሱ ነው። ስለዚህ ለእርሱ ምን በሉ? ስገዱ፣ አምልኩት ማለት ነው። Worship him ማለት ነው። ይሄ ቃል ስገዱ የሚለው ቃል አምልኩ ማለት ነው። አምልኩት እሱን አላቸው። እነማንን? መላእክት ሁሉ። ስለዚህ መላእክት ሁሉ ምን ናቸው? ሰጋጅ ናቸው። እሱስ የሚሰገድለት ነው። ስለዚህ ከመላእክት ጋር አይነጻጸርም፣ እጅግ ነው የሚልቀው። እኛ ደግሞ ከዚህ በፊትም እንዳልኳችሁ የምንሰግደው ለሚሰገድለት ነው። ለሚሰግድ አንሰግድም። የሚሰገድለት በዙፋኑ ላይ ሆኖ ሳለ ለሚሰገድ አንዴ የጸጋ አንዴ የክብር እያለን አንሰግድም። የሚሰገደው ለአንዱ ነው። እሱም ለእግዚአብሔር ልጅ ኃጢአትን ድል ላደረገው ማንም የማይችለውን ላስቻለው በግርማው ለተቀመጠው።
አሜን። አሜን።
መላእክት ገብተውኝ እኮ ነው፣ ቅዱሳን ገብተውኝ እኮ ነው፣ ስለ ቅድስት ድንግል ማርያም እኮ ተረድቼ ነው የምሰግደው ካልክ አንድ ነገር እነግርሃለሁ፣ ስለ ልጁ አልገባህም ማለት ነው።
Yes.
The moment ስለ ልጁ ከገባህ ሌላው ነገር ሁሉ blurred ነው የሚሆነው። Blurred ነው የሚሆነው። ልጁን ማየት ስትጀምር ሌላው ሁሉ blurry ነው የሚሆነው።
ሃሌሉያ።
ነው የሚለው ሌላው ነገር ሁሉ ትኩረትህን ኢየሱስ ከሳበው ማለት ነው።
አሜን።
ምክንያቱም እሱ የሚሰገድለት ነው። እሱ ውብ ነዋ። እሱ የኃጢአት መንጻትን ያስገኘ ነዋ። እሱ ነዋ በግርማው ቀኝ የተቀመጠው። ሌሎች ሁሉ እኮ ተንቀሳቃሽ ናቸው። አንድም የጸና የለም። By the way ከመላእክት እንኳን አንድም ጸንቶ በቃ እኔ እዚህ ጋር ነኝ ምናምን ራሱ የሚል የለም። ተመላላሽ ተንቀሳቃሽ አገልጋይ ነው። እናየዋለን፣ እንቀጥላለን። አንድ ግን የጸና ዓለማትን የፈጠረ እግዚአብሔር ራሱ አምላክ ሆይ ብሎ የሚጠራው የእግዚአብሔር ልጅ ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። ለእሱ ይሰገዳል። ለእሱ ይሰገዳል። እሱ ይመለካል። እሱ ካልገባህ ብዙ ነገር ሊገባህ ይችላል። እሱ ከገባህ ግን ሌላ ምንም ነገር ባይገባህ ራሱ እድለኛ ነህ። መላእክት ሁሉ ይስገዱ ይላል። ስለዚህ ያ ልጁ ወደ ዓለሙ ወደ እግዚአብሔር ዓለም ሲገባ መላእክት ሁሉ ይስገዱ ይላል ማለት ነው። ስለዚህ መላእክት ሁሉ ይሰግዳሉ ለእሱ። አምልኩት። እሱ የኔ ልጅ ነው። እሱ ድል ያደረገው ነው። የኃጢአት መንጻትን ያስገኘው ነው። መላእክት ለኢየሱስ ይሰግዳሉ። ታዲያ እኛስ ለኢየሱስ እንሰግዳለን። መላእክት ሁሉ ለእሱ ይስገዱ ብቻ ሳይሆን ደግሞ መላእክቱን መናፍስት አገልጋዮቹን የእሳት ነበልባል የሚያደርግ ይላል። ያው እንዳለ እነዚህ quotation ኖች ናቸው። በሚገርማችሁ ሁኔታ የዕብራውያን መልእክት ጸሐፊ የሚያስደንቀኝ ይሄንን ሁሉ ሐሳቡን የሚገነባው ከቁጥር 5 እስከ ቁጥር 13 ድረስ ያለውን ሐሳቡን የሚገነባው ከብሉይ ኪዳን እየጠቀሰ ነው። እንዴት አይነት በጣም እውነት መንፈስ ቅዱስ የባረከው ሰው ነው በእውነት። እንዳለ እኮ direct quotation ኖች ናቸው። By the way መላእክቱን መናፍስት አገልጋዮቹን የእሳት ነበልባል የሚለው መዝሙር 104 ላይ ያለ ነው አይደል? የሚያደርግ ይላል። ምን ማለት ነው? መላእክቱን መናፍስት የሚለው ያው ብዙ ጊዜ መንፈስ ብለን ነው እኛ የምንተረጉመው። መንፈስ ማለት አይደለም፣ ንፋስ ማለት ነው። ንፋስ ነው። ያው ይሄ በእርግጥ ኔውማ የሚለው ቃል ኒውማቶስ መንፈስ ምናምን መንፈስ ለመንፈስ ቅዱስም የሚውል ነው። እዚህ ክፍል ላይ ግን መላእክቱን መናፍስት የሚለው መላእክቱን ንፋሳት አገልጋዮቹንም የእሳት ነበልባል የሚያደርግ ማለት ነው። ትርጉሙ ምን ማለት ነው? ትርጉሙ እግዚአብሔር ሲፈልግ መላእክቱን እንደ ንፋስ ሊጠቀምባቸው ይችላል። ሲፈልግ እንደ እሳት ሊጠቀምባቸው ይችላል። ምን ማለት ነው? ወደ እሳትነትና ወደ ንፋስነት ይቀይራቸዋል ማለት አይደለም። ግን እሳትን ለብዙ ነገር እንጠቀምበታለን አይደል? For good and for bad ልንጠቀምበት እንችላለን። አንዳንዴ ማብሰያ ነው፣ አንዳንዴ ደግሞ ማጥፊያ ነው እሳት አይደል? ንፋስም እንደዛው። ያለ ንፋስ ታውቃላችሁ ምድራችን ጤናማ ሆና አትቆይም። አንዳንዴ ግን ንፋስ አውሎ ይሆንና አውሎ ንፋስ ሲሆን ያጠፋል። እግዚአብሔርም እንዲሁ ነው። መላእክቱን አንዳንዴ ለመገንቢያ፣ አንዳንዴ ለማጥፊያ ይጠቀምባቸዋል። አንዳንዴ ለበረከት፣ አንዳንዴ ለመርገም ይጠቀምባቸዋል። እንደወደደ እንዲሁ ይጠቀምባቸዋል ማለት ነው። ትርጉሙ እንደዛ ነው። ግን ይሄንን የሚናገረው ስለ መላእክት መናገር ፈልጎ አይደለም፣ ስለ ልጁ ለመናገር ነው ይሄን ያለው። እነሱ ምንድን ናቸው? ተለዋዋጭ ናቸው። እንደፈለገ እየለዋወጠ ይጠቀምባቸዋል ለማለት ነው። ቀጥሎስ ስለ ልጁ ግን ይላል። ሄዳችሁ አንብቡት። ስለ ልጁ ግን አምላክ ሆይ ሃሌሉያ፣ እንዲህ ነው የሚለው። ስለ ልጁ ብሎ አምላክ ሆይ direct quote ነው። ይሄ ከየት? ከመዝሙር 40 45 እንደዚህ ይላል። ስለ ልጁ ግን ላንብብላችሁ ብዬ ነው። አምላክ ሆይ ዙፋንህ እስከ ዘላለም ድረስ ይኖራል። የመንግስት በትር የቅንነት በትር ነው። ጽድቅን ወደድክ፣ አመፅን ጠላህ። ስለዚህ እግዚአብሔር አምላክ ከጓደኞቹ ይልቅ በደስታ ዘይት ቀባህ ይላል። ምንድን ነው የሚታያችሁ? ስለ ልጁ አምላክ ሆይ ይልና ዙፋንህ እስከ ዘላለም ድረስ ምን ይላል? ይኖራል። የመንግስት በትር የቅንነት በትር ነው ይላል። ለዘላለም ነው ያንተ መንግስት። መላእክቱን እየለዋወጠ ይጠቀምባቸዋል። አንተ ግን ያው አንተ ነህ ይለዋል። እሱንም ቀጥሎ ማለት ነው። ያው አንተ ነህ አትለዋወጥም፣ ጸንተህ ትኖራለህ ይለዋል። ስለዚህ አሁን ምን እያለ ነው? ከመላእክት ይልቃል እያለው። መላእክት የሚሰግዱ ናቸው፣ እሱ የሚሰገድነት ነው፣ ከመላእክት ይልቃል። እኔ አባት ሆነዋለሁ የተባለው አንተ ልጅ ትሆነኛለህ ልጄ ነህ የተባለው ኢየሱስ ክርስቶስ ነው። ስለዚህ ከመላእክት ይልቃል። መላእክቱ ተለዋዋጭ ናቸው፣ እሱ ግን ጸንቶ የሚኖር ነው፣ ከመላእክት ይልቃል። እንዲሁም ጌታ ሆይ አንተ ከጥንት ምድርን መሰረትህ፣ ሰማዮችም የእጆችህ ስራ ናቸው፣ እነርሱ ይጠፋሉ፣ አንተ ግን ጸንተህ ትኖራለህ ይላል። እርሱ ጸንቶ የሚኖር ነው። አምላክ የተባለ ነው፣ ጌታ የተባለ ነው። ቴዎስ ነው። ይሄ ቴዎስ ማለት ለእግዚአብሔር አብ የሚሰጠው ስም ማለት ነው። ቴዎስ God የምንለው ማለት ነው። ጌታ ኩሪዮስ ነው። ጌታ የሚባለው ስም ለገዢ፣ ለ master፣ ለበላይ የሚሰጥ ነው። ሁለቱንም እንደሆነ በግልጽ ይናገራል የዕብራውያን መልእክት ጸሐፊ። ይሄ ጌታ ግን ይሄ አምላክ ግን ምን አይነት ነው? ጸንቶ የሚኖር ነው። ሁሉ ይጠፋሉ፣ እሱ ግን ጸንቶ ይኖራል። እንደውም አንተ ግን አንተ ነህ፣ ዓመቶችም ከቶ አያልቁም ሁላ ይለዋል። ይሄ ጌታ ከመላእክት ምን ይላል?
ይልቃል። ከመላእክት ይልቃል። በዚህም አያበቃም። ሰባተኛውና የመጨረሻው ደግሞ ጠላቶችህን የእግርህ መረገጫ እስካደርግልህ ድረስ በቀኝ ተቀመጥ ይላል። በጣም የሚታወቀው መዝሙር 111 ማለት ነው። መዝሙር 110 ታውቃላችሁ፣ በዕብራውያን መልእክት በተደጋጋሚ ይጠቀሳል። ይሄ ደግሞ በጣም የሚታወቅ verse ነው። ጠላቶችን የእግር መረገጫ እስካደርግልህ ድረስ በቀኝ ተቀመጥ። ከቶ ያለው ለማን ነው? ለማን ብሏል ሁላ ብሎ ነው ጥያቄ የሚጠይቀው። ይሄን ጥያቄ ቁጥር 5 ላይ ይጠይቀዋል። ይኸውላችሁ ቁጥር 5 ላንብብላችሁ። ከመላእክት አንተ ልጅ ነህ፣ እኔ ዛሬ ወልጄሃለሁ፣ ደግሞ እኔ አባት እሆነዋለሁ፣ እርሱም ልጅ ይሆነኛል ያለው ከቶ ለማን ይላል። የግሪኩ ሰዋሰው ላይ እንግዲህ ይቅርታ አድርጉልኝ ይሄንን ለማስረዳት የግሪኩ ምናምን ልበላችሁ። የግሪኩ ሰዋሰው ላይ እንዴት መሰላችሁ የሚለው ከመላእክትስ ይህን ያለው ከቶ ለማን ነው ነው የሚለው። መጀመሪያ ሲጀምር ከመላእክት ይህን ያለው ከቶ ለማን ነው ይልና ነው ከዛ አንተ ልጄ ነህ፣ እኔ ዛሬ ወልጄሃለሁ፣ እኔ አባቱ እሆናለሁ፣ እርሱም ልጅ ይሆነኛል የሚለውን የሚያመጣው። ስለዚህ መጀመሪያ ጥያቄውን ነው የሚጠይቀው። የሚገርማችሁ ቁጥር 13ም ላይ ነገር ግን ከመላእክትስ ይህንን ከቶ ለማን ብሏል ነው የሚለው። ስለዚህ አያችሁ እንትኑ ራሱ ቅጥሩ ተሰርቷል በተመሳሳይ ጥያቄዎች ማለት ቁጥር 5 ላይ ይጠይቃል። እሱ ጥያቄ ቁጥር 13 ላይ ጠይቆ ነው የሚዘጋው። ለመላእክት እንዲህ የተባለ የለም፣ ስለዚህ እርሱ ከመላእክት ይልቃል ብሎ ሰባት የሙሉ ቁጥር መገለጫ ነው። በሰባት ማረጋገጫዎች ያትምልናል። አስታውሱ እንደሆነ ልጁ ማን ነው የሚለውን ሰባት ማረጋገጫዎች ነበር የሰጠን። አሁን ደግሞ ልጁ ከመላእክት እንደሚልቅ ሰባት ማረጋገጫዎች ይሰጠናል። ሰባት ማለት ሙሉ ቁጥር ማለት ነው። ስለዚህ ልጁ ከመላእክት ይበልጣል አይበልጥም? እጅግ አብልጦ ይበልጣል የሚለውን ጠቀለለልን ማለት ነው። ከዛ ቁጥር 2 ምዕራፍ 2 ከቁጥር 1 እስከ 4 ላይ ደግሞ ምዕራፍ 1 ጨረስን ማለት ነው። ምዕራፍ 2 ደግሞ የመጀመሪያው የማስጠንቀቂያ passage ነው። የማስጠንቀቂያ passage ኦቹ በዕብራውያን መልእክት ውስጥ የሚገኙት የመጀመሪያው ለምሳሌ እስከ መካከሉ ድረስ ልሂድላችሁ ለዛሬ ምዕራፍ 2 ከ1 እስከ 4 ይሄኛው ክፍል ማለት ነው የመጀመሪያው ማስጠንቀቂያ passage ነው። ከዛ ምዕራፍ 3 ከ7 እስከ 19 ያለ ሁለተኛው ማስጠንቀቂያ passage ነው። ከዛ ምዕራፍ 5 ከቁጥር 11 እስከ ምዕራፍ 6 ቁጥር 12 ድረስ ማዕከላዊው እና ትንሽ ጠጠር የሚለው ማስጠንቀቂያ ነው። ከዛ በኋላ ደግሞ ምዕራፍ 10 ላይ ነው የምታገኙት። ከዛ ምዕራፍ 12 ላይ ማለት ነው። እነዚህ አምስት የማስጠንቀቂያ ምዕራፍ passage ኦች ይባላሉ ወይም ምንባባት ይባላሉ። ይሄ የመጀመሪያው ማስጠንቀቂያ ለሰማነው እንጠንቀቅ ነው። ለሰማነው እንጠንቀቅ ነው የሚለው ከአምስተኛው ማስጠንቀቂያ ጋር የሚቀራረብ ናቸው። የሚቀራረብ ነው። አምስተኛው ማስጠንቀቂያ ምዕራፍ 12 ላይ ያለው ማለት ነው። ለምን ከተባለ ለምንድነው መጠንቀቅ ያስፈለገን ከተባለ እንዳንወሰድ ነው። ታስታውሳላችሁ። እንደውም አንድ picture አሳይቻችሁ ነበረ። በጀልባ ላይ እየሄዱ ነገር ማለት ነው። ተወስደው እየሄዱ መርከብ ያለ መሪ እንደሚወሰድ እንዲሁ እንዳትወሰዱ እንደማለት ነው። ስለዚህ እንዳንወሰድ ልንጠነቀቅ ያስፈልጋል። በጌታ የተነገረውን ታላቅ መዳን ቸል ብንል አናመልጥም የሚል መልእክት ነበረ የሰጠ ነው። ከ1 እስከ 4 ማለት ነው። ምን ማለት ነው? ላንብብላችሁ አጭር ስለሆነ ማለት ነው ክፍሉ። ምዕራፍ 2። ስለዚህ ከሰማነው ነገር ምናልባት እንዳንወሰድ ለእርሱ አብልጠን ልንጠነቀቅ ያስፈልጋል። በመላእክት የተነገረው ቃል ጽኑ ከሆነ መተላለፍና አለመታዘዙ የጽድቅን ብድራት ከተቀበለ እኛስ እንዲህ ያለውን ታላቅ መዳን ቸል ብንለው እንዴት ቸል ብንል እንዴት እናመልጣለን? ይህ በጌታ በመጀመሪያ የተነገረ ነበርና የሰሙትም ለእኛ አጸኑት። እግዚአብሔር እርሱ ራሱ እንደፈቀደ በምልክትና በድንቅ ነገር በልዩ ልዩ ተአምራት መንፈስ ቅዱስን በማደል አብሮ መሰከረለት ይላል። እንግዲህ ልብ በሉ፣ ይሄ ማስጠንቀቂያ የመወሰድ አደጋ አማኞች ናቸው የተነገራቸው ያሉት። በጠቅላላ እዚህ ክፍል ላይ የዕብራውያን መልእክት ላይ ተደራሲያኑ አማኞች ናቸው። አማኝ ያልሆነ የሚባል የለም ዕብራውያን ውስጥ። የዕብራውያን መልእክት እንዳለ ለአማኞች ነው የሚነገረው። ስለዚህ ለአማኞች እየተናገረ ያለው ይሄ ጸሐፊ የሚገርመው እናንተ እንዳትወሰዱ አይደለም እያለ ያለው፣ እንዳንወሰድ ብሎ ራሱን ያካትታል። በጣም ጠንካራ የሚያደርገው መልእክቱን ይሄ ነው። ራሱን አካቶ ነው እንዳንወሰድ። ጸሐፊው ራሱ ምን እያለ ነው? እንዳንወሰድ ይላል። ስለዚህ ምን አለ ማለት ነው? የመወሰድ አደጋ አለ። እንጠንቀቅ ወዳጆች።
ክርስትና በቃ ምንም አልጋ ባልጋ ነው ምናምን የለም። ይኸው እያያችሁ ነው አይደል? የሰሞኑ ዜና ራሱ ሰው በብዙ ነገር ሊወሰድ ይችላል። ገንዘብ አምሮት ሊወሰድ ይችላል። በሴት ፍቅር ተማሎ ሊወሰድ ይችላል። በዝና ተስቦ ሊወሰድ ይችላል። በኃጢአት ባህር ሰጥሞ ሊወሰድ ይችላል። በብዙ አይነት ነገር ሰው ሊወሰድ ይችላል። ስለዚህ ምን በሉ ይላል? እንዳትወሰዱ። ይሄ እንዳትወሰዱ የሚለው ቃል መርከብ ይሄ መሪ አልባ ሆኖ መርከብ በውሃ ተነድቶ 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 የሆነ በቃ island ላይ ማንም ሊያገኘው የማይችለው የሆነ በቃ ጠፍቶ መወሰድን ነው የሚያመለክተው። ስለዚህ እንዳንወሰድ ከመልህቁ ጋር ልንያያዝ ያስፈልጋል። እንዳንወሰድ ለዚህ ምንድነው የሚያስፈልገው? ልንጠነቀቅ ያስፈልጋል። መጠንቀቅ ያለብን ለምንድን ነው? ምዕራፍ 1 ላይ ወሰደን ማለት ነው። በጌታ ለተነገረው፣ ያ በጌታ አስቀድሞ ለእኛ የተነገረን አለ አይደል? በዘመን መጨረሻ ለእኛ የተነገረን ለእሱ ልንጠነቀቅ ያስፈልጋል። ለምንድነው ለእርሱ መጠንቀቅ ያስፈለገን ከተባለ በመላእክት የተነገረው እንግዲህ ከመላእክት ይልቃል ብሏል ጌታ። ነገር ግን በመላእክት የተነገረው ማለት ሕጉ ማለት ነው። በመላእክት በኩል እንደተሰጠ መጽሐፍ ቅዱስ ይናገራል። በመላእክት የተነገረው ሕጉ እንኳን ቅጣት አስከትሏል። በመላእክት የተነገረውን አልቀበልም ባሉ ጊዜ ምድረ በዳ ቀርተዋል። በመላእክት የተነገረውን እምቢ ባሉ ጊዜ ምድረ በዳ ከቀሩ ጌታ መጥቶ ተናግሮ እንዴት ታመልጣታለህ? አሁን ብዙ ሰው በጌታ መነገሩን እንደ advantage ነው የሚወስደው። Yes ማለት positive side ኡ ይበልጣል፣ advantage ኡ ይበልጣል። እንኳንም ጌታ ተናገረን። ግን እንደምን ይወስደዋል? አይ እሱ መሐሪ ነው፣ እሱ ይቅር ባይ ነው፣ it's okay, that's okay ምናምን okay ምናምን okay እንድንል በጌታ መነገሩን እናየዋለን። ግን አይደለም፣ እንደውም ይከፋል ነው የሚለው። በመላእክት የተነገረው ቅጣት ካስከተለ በጌታ የተነገረውማ እንዴት ከዚህ እንዴት ልናመልጥ እንችላለን? እንደውም እንዴት እናመልጣለን ነው የሚለው። እንዳታመልጧትም ቸል ብንል ነው። ለምን? ታላቅ መዳን ነው። በጌታ የተነገረን እኮ ሀሁሂሃ አይደለም። በጌታ የተነገረን እኮ የሆነ አድርግ አታድርግ ብቻ ራሱ አይደለም። መዳን ነው እኮ የተሰበከልን። ኢየሱስ እኮ አስቀድሞ የመዳንን ወንጌል እኮ ነው ያደረሰን። ታዲያ ይህንን የመዳን ወንጌል ቸል ብትለው ታመልጣታለህ? ታመልጫለሽ? No። ስለዚህ መዳን ምን ሊባል ይችላል? ቸል ሊባል ይችላል። ሰው ከመዳኑ ቸል ብሎ ሊወሰድ ይችላል ካልተጠነቀቀ። ስለዚህ መጠንቀቅ የኛ ኃላፊነት ነው። ምንም በቃ አናመናፍሰው። ቸል ካለ ታላቁን መዳን ቸል ካልነው መወሰድ አለ። እንዳንወሰድ ልንጠነቀቅ ያስፈልጋል። ምክንያቱም በጌታ የተነገረ ነዋ። እምቢ ብንልስ አናመልጣትማ። በቃ reading ነው፣ አነባበቡ ይሄ ነው። ስለዚህ ባካችሁ ቸል አትበሉ። ለምን ቸል ካላችሁ መወሰድ አለ። ከተወሰዳችሁ ደግሞ ቅጣት ስላለው አታመልጡ። አታመልጡ። ምንድነው ቅጣቱ? ወደ እረፍቱ አለመግባት ነው። እንዴት አወቅ? ምዕራፍ 3 ላይ እናየዋለን። የሆኑትም እንደዛ ነው። ወደ እረፍቱ አልገቡም፣ ወደ እግዚአብሔር እረፍት አልገቡም፣ ምድረ በዳ ቀሩ አላቸው። ምድረ በዳ መቅረት ካልፈለጋችሁ፣ ወደ እግዚአብሔር ዘላለማዊ እረፍት መግባት ከፈለጋችሁ ለሰማችሁ ተጠንቀቁ። ለየትኛው? ለታላቁ መዳን በጌታ ለተነገረው። ስለዚህ በጌታ የተነገረ ነው። ደግሞ እዩ፣ ልብ በሉ። በጌታ የተነገረ ይለዋል፣ በእግዚአብሔር የተመሰከረ ይለዋል፣ በመንፈስ ቅዱስ የታጀበ ነው። አያችሁ፣ የአብ የወልድ የመንፈስ ቅዱስ ስራ የተገለጠበት ነው የታላቅ መዳን። በጌታ ተነገረ ይላል፣ እግዚአብሔር አብሮ ይመሰክር ነበር ይላል፣ መንፈስ ቅዱስን በማደል ይላል። ስለዚህ መንፈስ ቅዱስ ታድሏል፣ እግዚአብሔር አብሮ መስክሯል፣ ጌታ ተናግሮበታል። ይሄ ታላቅ መዳን፣ ይሄንን የስላሴን ታላቅ ስራ የመዳን ስራ ቸል ብትል አታመልጫትም፣ አታመልጣትም፣ አናመልጣትም። ስለዚህ ምን ያስፈልገናል? ልንጠነቀቅ ያስፈልጋል ይላል ምዕራፍ 2 ከ1 እስከ 4። ሌላው እንጠንቀቅ። ሁለተኛው የልጁ ሞትና ክብር ነው። እንግዲህ ክፍሉ ሲጀምር ምዕራፍ 2 ቁጥር 5 ላይ የሚመጣውን ዓለም ለመላእክት ያስገዛው አይደለም ብሎ ነው የሚጀምረው። የትኛውን የሚመጣውን ዓለም ካልን ኢየሱስ ክርስቶስ መንግስት መስርቶ ሄዷል። ታውቃላችሁ፣ የእግዚአብሔር መንግስት መጥታለች፣ ደግሞ የምትመጣ ናት። ከዚህ በፊት እንደተናገርኩት already but not yet የሚባል concept አለ። Already but not yet ማለት inaugurate አድርጓል፣ ግን fully inaugurate አላደረገም። ወይም የእግዚአብሔር መንግስት መጥታለች፣ ግን ሙሉ ለሙሉ ግን አልመጣችም። የእግዚአብሔር መንግስት የመጣችው በክርስቶስ መምጣት የመጀመሪያ መምጣት የተመሰረተች ናት። ስለዚህ ሰዎች አሁን ወደ እሷ መንግስት ይጨመራሉ። የእሷ መንግስት እውነት ስለመሆኗ ታማኝ ስለመሆኗ በልዩ ልዩ መንገድ ያቺ መንግስት ወደፊት ድውያን እንደማይኖርባት፣ እውራን፣ ሽባዎች፣ በሽተኞች፣ ኃጢአት፣ ጉስቁልና ምናምን እንደማይሰራ ኢየሱስ ክርስቶስ በድንቅና በተአምራት አሳይቷል። ግን እሷ ብቻ ደግሞ አይደለችም። አሁንም ድረስ ሞት አለ፣ አሁንም ድረስ በሽታ አለ፣ አሁንም ድረስ ህመም አለ፣ አሁንም ድረስ ሰላም ማጣት አለ።
Everything አሁንም ድረስ አለ። ለምን? የእግዚአብሔር መንግስት በሙላት አልመጣችም። የእግዚአብሔር መንግስት በሙላት ስትመጣ እነዚህ ሁሉ ነገሮች ያበቃሉ። በዚያ ለቅሶ የለም፣ በዚያ ሀዘን የለም፣ በዛ ምሬት የለም፣ በዛ ሞት የለም፣ በዚያ ኃጢአት የለም። ስለዚህ ያቺ የምትመጣው መንግስት በመላእክት ቁጥጥር ስር አይደለችም። በማን ቁጥጥር ስር ናት? በልጁ ቁጥጥር ስር ናት። ይሁን እንጂ ከመላእክት በጥቂት አሳነስከው ይላል። ከመዝሙር 8 የተወሰደ ነው። ከመላእክት በጥቂት አሳነስከው። እንደውም ይሄ ያው ቀጥታ ስለ ሰው ነው የሚናገረው አይደል? መዝሙር ምዕራፍ 8 እዚህም ክፍል ላይ direct quotation ነው የተወሰደው። ምዕራፍ 2 ቁጥር 8 እንደዚህ ይላል፣ ሁሉን ከእግሮቹ በታች አስገዛህለት ብሎ መሰከረ። ሁሉን ከእግሮቹ በታች ባስገዛ ጊዜ ያልተገዛለት ምንም አልተወምና አሁን ግን ሁሉ እንደተገዛለት ገና አናይም ይላል። ይሄንን ቁጥር 6 ላይ በተለይ ታስበው ዘንድ ሰው ምንድን ነው ከሚለው ጋር አያይዛችሁ ማንበብ ያስፈልጋል። ሰው ምንድን ነው ካለ በኋላ ነው ከመላእክት ይልቅ በጥቂት አሳነስከው ብሎ ኢየሱስ ክርስቶስን አሳነስከው የሚለው። ይሄ አሳነስከው አንዳንድ ሰዎች ኢየሱስ ክርስቶስ ሰው በመሆኑ አነሰ የሚል አይነት ትርጉም ይሰጣሉ። እኔም traditional የሆነውን ትምህርት ሳስተምራችሁ ይሄን ነግሬያችኋለሁ። Traditionally እንደዛ ነው የተለመደው ማለት ነው። ግን ያው ይሄኛው ትንሽ ከፍ ሊል ይችላል አላልኳችሁ። አሳነስከው፣ ከመላእክት ይልቅ አሳነስከው የሚለው ግን ኢየሱስ ክርስቶስ ሰው በመሆኑ ከመላእክት አነሰ የሚል ትርጉም አይደለም ያለው። እንደዛ ከሆነ አሁንም ኢየሱስ ክርስቶስ ፍጹም ሰው ፍጹም አምላክ ነው። ስለዚህ አሁንም ከመላእክት ያንሳል ማለት ነው አይደለም። ስለዚህ ከመላእክት በጥቂት አሳነስከው ማለት በሞት በኩል ማለት ነው። ኢየሱስ ክርስቶስ የሞተበትን ጊዜ ነው ጥቂት የሚለው። እዚህ ጋር እንትን የሆነ ጊዜን የሚገልጽ አይመስልም ማለት በጥቂት የሚለው ግን ጊዜን ገላጭ ነው። ለተወሰነ አሳነስከው እንደማለት ነው፣ ለተወሰነ ጊዜ። ስለዚህ ኢየሱስ ክርስቶስ ሲሞት ከመላእክት አንሷል ነው። ምን ማለት ነው? መላእክት አይሞቱም አይደል? ስለዚህ ኢየሱስ ክርስቶስ መላእክት እንኳን የማይሞቱትን መላእክት እንኳን የማይሆኑትን በመሆን ከእነሱ አንሷል ነው። ስለዚህ መዋቲ በመሆን ወይም ደግሞ አምላክ በስጋ ወይም መለኮት በስጋ ስለሞተ ከመላእክት ለትንሽ ወይም ለጥቂት ጊዜ አንሷል ማለት ነው። ስለዚህ ከሞቱ ጋር የተያያዘ ነው ይሄ ማነስ። እሱን ልብ ልትሉ ያስፈልጋል። ይሁን እንጂ የክብርና የምስጋናን ዘውድ ጫንክለት። ለምን? ሞትን ድል አድርጎ ስለተነሳ። በእጆችም ስራ ላይ ሾምከው። ለምን? ምዕራፍ 1 ላይ እንዳየነው ሁሉን ወራሽ ስለሆነ ማለት ነው። ሁሉን ከእግሮቹ በታች አስገዛህለት። ሁሉን ለምን? ሁሉ የራሱ ስለሆነ፣ እንዲሁ ደግሞ በሞቱ በኩል ደግሞ ሁሉን ስለዋጀ። ያልተገዛለት ምንም አልተወም። ሁሉ ተገዝቶለታል፣ ያልተገዛለት ምንም አልተወም። Yes፣ ግን በጣም difficult passage ቀጥሎ ይመጣል። ሁሉ እንደተገዛለት ገና አናይም ይላል። ሁሉ ከእግሮቹ በታች አስገዛለት፣ ያልተገዛለት ምንም አልተወም፣ ሁሉ እንደተገዛለት ገና አናይም ይላል። በጣም contradictory አይደል? በጣም የሚጋጭ አለሁ አይደል? እሺ፣
ኧረ አለክ።
በጣም የሚጋጭ የሚመስል ግን ምን ማለት መሰላችሁ? ቅድም የነገርኳችሁ ነው። የሚመጣው ዓለም የሚለው ነው መልሱ እዚህ ውስጥ ነው ያለው። የእግዚአብሔር መንግስት መጥታለች ግን አልመጣችም። ወይም ደግሞ የእግዚአብሔር መንግስት አሁን ናት ደግሞ የምትመጣም ናት። በዛ መነጽር ካላያችሁት ግራ ነው የሚገባችሁ። ይሄ ምን ማለት ነው? ኢየሱስ ክርስቶስ ሞትን ድል አድርጎ በመነሳቱ ምክንያት ሁሉ በቁጥጥሩ ስር ነው። ደግሞ የሁሉም ደጋፊ ነው እኮ አይደል? ሁሉም ደግፎ የያዘ ነው። ሁሉ የተፈጠረበት ነው። ስለዚህ በሁሉ ላይ ምንድን ነው የበላይ ነው። ሁሉ የተገዛለት ነው። ያልተገዛለት ምንም ማለት ነው። ግን ሁሉ እንደተገዛለት ገና አናይም ግን ሲል ሁሉን መግዛት የሚችል ቢሆንም ሁሉ ግን እየተገዛለት አይደለም ማለት ነው። ምን ማለት ነው? ለምሳሌ ሰይጣን እየተገዛለት አይደለም። ለምሳሌ ሰዎች እየተገዙለት አይደለም። አንዳንድ ሰዎች አሉ፣ አንዳንድ አይደለም፣ በጣም ብዙ ሰዎች አሉ አይደል? ለክርስቶስ የማይገዙ፣ ህይወታቸውን ለክርስቶስ ያልሰጡ፣ ራስ ገዝ ሆነው የሚኖሩ ማለት ነው። ወይ ሰይጣን ገዝ ነው የሚሆኑት ወይ ራስ ገዝ ነው የሚሆነው ሰው። ከሶስቱ ምርጫ የለውም። ወይ God ጌታ ገዝ ነው የሚሆነው፣ ወይ ራስ ገዝ ነው የሚሆነው፣ ወይ ሰይጣን ገዝ ነው የሚሆነው። ሶስተኛው option maybe ሰው ገዝ አራተኛው ማለት ነው ሌላ ሰው ገዝ ሊሆን ይችላል። ከራስ ገዝ ሌላ ሰው ሊገዛው ይችላል። የሰው ባሪያ ሊሆን ይችላል ሰው። ከነዚህ ውጭ ኦፕሽኖች ያሉ አይመስለኝም። ወይ ለሰይጣን ወይ ለራሱ ወይ ለእግዚአብሔር ወይ ለሰው ነው የሚገዛው ሰው። ጌታ ገና እነዚህ ሁሉ አልተገዙለትም። ማለት ለራሱ የሚገዛ ሰው ስላለ ገና ጌታ በሁሉ ላይ አልገዛም። ሰይጣንም እንዲሁ። ግን ሁሉ ግን ሊገዛለት በሚችል ስልጣን ላይ ነው ግን ያለው። ይህንን መረዳት ያስፈልጋል። ከ10 እስከ 18 ልጁ ወንድሞቹን ተካፈለ። እጅግ አስቸጋሪው እና የመጨረሻው የዛሬው ክፍል ማለት ነው። በጣም አስቸጋሪው ክፍል እግዚአብሔር ልጆችን ወደ ክብር እንዲያመጣ እንደው ባነበው ደስ ይለኛል። ይህን ክፍል የመጨረሻ ስለሆነ ልጨርስ ስለሆነ ላንብበው። ቁጥር 10 ብዙ ልጆችን ወደ ክብር ሲያመጣ የመዳናቸውን ራስ በመከራ ይፈጽም ዘንድ ከእነርሱ የተነሳ ሁሉ በእርሱ ሁሉ ከእርሱ የተነሳ ሁሉ በእርሱ ሁሉ ለሆነ ለእርሱ ተገብቶታልና ይላል። እግዚአብሔር ልጆችን ወደ ክብር እንዲያመጣ እዚህ ክፍል ላይ ብዙ ልጆችን ወደ ክብር ሲያመጣ የመዳናቸውን ራስ በመከራ ይፈጽም ዘንድ የሚለውን አንዳንድ ሰዎች ኢየሱስን ነው የሚያመለክተው ይላሉ። ግን አውዱን ከጠበቀን እግዚአብሔርን ነው የሚያመለክተው። እግዚአብሔር ብዙ ልጆችን ወደ ክብር ሲያመጣ ማለት ነው። ስለዚህ እግዚአብሔር ብዙ ልጆችን ወደ ክብር ሲያመጣ የመዳናቸውን አቅኚ በመከራ ፍጹም አደረገው ነው እያለ ያለው። አማርኛው ትንሽ አስቸጋሪ ስለሆነ ነው ለመረዳት እንዲያርኩላችሁ። ምክንያቱም የመዳናቸውን ራስ በመከራ ይፈጽም ዘንድ ሲል ምን እያለ ነው? ሲጀመር ራስ የሚለው ግልጽ አይደለም። የመዳናቸው ራስ ምን ማለት ነው? ራስ የሚለው አቅኚ ማለት ነው። የመዳን ፈርቀዳጅ ማለት ነው። የግሪኩ ቃል አቅኚ ወይም ፈርቀዳጅ ተብሎ ይተረጎማል። ስለዚህ የመዳናቸው ፈርቀዳጅ ወይም የመዳናቸው አቅኚ ምን ማለት ነው? መዳን እንዲያገኙ ከምድር ወደ ሰማይ ያለውን መሰላል የዘረጋ ማለት ነው። ሃሌሉያ! አቅኚው መሰላሉን የዘረጋው the pioneer, the founder, the pioneer, the forerunner ተብሎ ሊተረጎም ይችላል። አቅኚ ቀድሞ ቀዶ የገባው እንደማለት ነው። ስለዚህ የመዳናቸውን አቅኚ በመከራ ፍጹም ሊያደርገው ይገባል ነው point ኡ ያለው። ብዙ ልጆች ወደ ክብር እንዲመጡ የመዳን አቅኚ የሆነው በመከራ ፍጹም መደረግ አለበት። ምን ማለት ነው? በመከራ መክበር አለበት ማለት ነው። በመከራ ውስጥ ይሄ ፍጹም የሚለው ቃል በመከራ ውስጥ ተፈትኖ ማለፍ አለበት እንደማለት። ልክ ይሄ ወርቅ ተፈትኖ perfect ፍጹም ነው ተብሎ ወርቅ ነው pure ወርቅ ነው ተብሎ እንደሚገኝ እንዲሁ ኢየሱስ ክርስቶስ በመከራ ተፈትኖ ካልከበረ ልጆች ወደ ክብር አይመጡም። ስለዚህ ልጆች ወደ ክብር እንዲመጡ እሱ በመከራ በኩል አልፎ ክብር ሊያገኝ ወይም ደግሞ ሊከብር ያስፈልገዋል። በመከራ perfect ሆኖ ሊገኝ ያስፈልገዋል ወደ ክብር እንድንመጣ። ስለዚህ እግዚአብሔር ልጆቹ ወደ ክብር እንዲደርሱለት ልጁን ምን አደረገው? በመከራ ፍጹም አደረገው እያለ ነው። I know ይሄ ትንሽ ጠጠር ያለ መረዳት ነው፣ ግን እንደዛ ነው የሚለው ማለት ነው። ሁሉ በእርሱ ሁሉ ለእርሱ ሁሉ በእርሱ ነውና ይላል። ምን ማለት ነው? ሁሉ በእርሱ እንዲሆን ማለት ነው። ክብር ወደ ክብር እንዲመጡ ሁሉ የእርሱ ስለሆነ ሁሉ በእርሱ ተፈጥሯልና ይህንን የሚያደርገው እግዚአብሔር አብ እንደሆነ እየተናገረ እንዳለ ያሳያል። ስለዚህ በዚህ ውስጥ ሁሉ ለራሱ ስለሆነ እግዚአብሔር ሁሉ ለእርሱ ስለሆነ ሁሉ በእርሱ ስለሆነ ልጆች ወደ ክብር እንዲመጡለት የመዳናቸውን አቅኚ ወይም ደግሞ ጌታ አንድያ ልጁን የእግዚአብሔርን ልጅ ማለት ነው ኢየሱስን በመከራ ፍጹም ሆኖ ሊያከብረው የተገባ ነበረ ነው። ሌላኛው ቀጥሎ ያለውን እንድንረዳ በተለይ ቁጥር 11 እንደዚህ ይላል፣ የሚቀድሰውና የሚቀደሱት ሁሉ ከአንድ ናቸውና ብሎ ይጀምራል። ስለዚህ እኔ በዚህ ሰንጠረዥ አስቀምጬላችኋለሁ የሚቀድሰውና የሚቀደሱት ብዬ። ቀጥሎ ያለውን በጠቅላላ መረዳት የምትችሉት እስከ ቁጥር 18 ድረስ በዚህ ሰንጠረዥ ነው ማስረዳችሁ በቀላሉ። እንደው በቃ ይሄ ሰንጠረዥ ቢኖራችሁ ራሱ ደስ ይለኛል። በቀላሉ መረዳት የምትችሉት በዚህ ነው። Screenshot አድርጉት ከፈለጋችሁ ከቁጥር 10 11 እስከ ቁጥር 18 ያለውን ማለት ነው። ሚስጥር ነው፣ ትልቅ ሚስጥር ነው። ግን በቃ በቀላሉ ላሳያችሁ። እዚህ ላይ ያው ብዙ እንግዳ ነገር አታዩም፣ ሳስረዳችሁ ነው የሚገባችሁ። የሚቀደሰውና የሚቀደሱት ብሎ ለሁለት ከፍሏቸዋል። ስለዚህ የሚቀደስ አለ፣ የሚቀድስ አለ። የሚቀድስ ነው። የሚቀድሰው የተባለው ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። የሚቀደሱት የተባሉት እኛ ነን። ወይም በዚህ በላይ ላይ በተጠቀሰው አነጋገር የመዳን አቅኚ እና ልጆች የተባሉት ነን። ልጆች የተባሉት የሚቀደሱት ናቸው። የመዳን አቅኚ የተባለው የሚቀድሰው ነው። እሱን ልብ ማለት ያስፈልጋል።
የሚቀድሰው ምን ይላል? ስለዚህ ምክንያት ስምህን ለወንድሞቼ እነግራቸዋለሁ፣ በማህበር መካከል በዜማ አመሰግናለሁ። ደግሞም እኔ በእርሱ እታመናለሁ። ደግሞም እነሆኝ እኔን እግዚአብሔር የሰጠኝን ልጆች፣ ሁለት ጊዜ እኔ በእርሱ እታመናለሁ፣ እነሆኝ እኔ እግዚአብሔር የሰጠኝ፣ እኔ እኔ ይላል። ቁጥር 13 ላይ ማለት ነው። እኔ በእርሱ እታመናለሁ፣ እነሆኝ እኔን እግዚአብሔር የሰጠኝን ይላል። ስለዚህ እኔ በእርሱ እታመናለሁ ከማለቱ በፊት ምን ብሏል? ስምህን ለወንድሞቼ እነግራቸዋለሁ፣ ወንድሞቼ። ስለዚህ የሚቀድሰው ማን ነው? እኔ ያለው አካል ነው። የሚቀደሱት ወንድሞቼ ያላቸው አካላት ናቸው። የሚቀድሰው ማን ነው? እኔን ያለው ሲሆን የሚቀደሱት እግዚአብሔር የሰጠኝን ልጆች የተባሉት ናቸው። እግዚአብሔር የሰጠኝን ልጆች የተባሉት ናቸው። የሚቀድሰው ማን ነው? የሰጠኝ ያለው ተቀባይ የሆነው ልጆቹን የተቀበለው ሲሆን የሚቀደሱት ወንድሞች የተባሉት ናቸው። ወንድሞች ድጋሚ ምን ይላል? የሰጠኝን ልጆች ሲል ወንድሞች ብሎ ሊጠራቸው አያፍርም ይላል። ወንድሞች እርሱ ማን ነው? ቁጥር 14 ላይ እርሱ ደግሞ ይላል አይደል? እርሱ ደግሞ በሞት ላይ ስልጣን ያለውን በሞት እንዲሽር። ያው ይሄ እንትኑ order ኡ የትርጓሜ order ኡ ልክ አይደለም፣ ግን እኔ አስተካክዬ ላንብብላችሁ እንደው ከ memory ማለት ነው። እንግዲህ ልጆች በስጋና በደም ስለሚካፈሉ እርሱ ደግሞ በስጋና በደም እንዲሁ ተካፈለ ነው የሚለው የግሪኩ አረፍተ ነገር ሰዋሰው ማለት። ስለዚህ ልጆች በስጋና በደም እንደሚካፈሉ እርሱ በስጋና በደም ተካፈለ ነው የሚለው። ስለዚህ የሚቀድሰው እርሱ ነው፣ የሚቀደሱት ልጆች ናቸው። ሁለቱም ከአንድ ተካፍለዋል። የሚቀደሰውና የሚቀደሱት ከስንት ናቸው? ከአንድ ናቸው። የሚቀድሰው በስጋና በደም ተካፍሏል። ልጆች በስጋና በደም እንደሚካፈሉት። የሚቀድሰው የተፈተነ ነው። በስጋና በደም የተካፈሉት ልጆች የሚፈተኑትን እነሱን ለመርዳት ማለት። ስለዚህ እነዚህ የሚፈተኑት ናቸው፣ እሱም ተፈትኗል እንደዛው። ስለዚህ ምንድነው ይሄን ሁሉ ልላችሁ የፈለግኩት የሚቀድሰው እና የሚቀደሱት ከአንድ ናቸው የሚለው እጅግ እጅግ አስቸጋሪ ስለሆነ ሄኖስ የሚል የግሪክ ቃል ነው። አንድ ከአንድ የሚለው ውስብስብ ነው። ወደ አራት አይነት interpretation ኖች ይሰጡበታል። ጠለቅ ያለ ጥናት እኔም እዛ ላይ አድርጌያለሁ ጌታ ረድቶኝ፣ አሁን እዚህ ላይ present ላደርግላችሁ በማልችል ሁኔታ። So ይሄ የሚቀድሰውና የሚቀደሱት ከአንድ ናቸው የሚለው የኔ argument ከአንድ የሚለው human nature ን የሚያመለክት ነው የሚል ነው። የሰው ተፈጥሮን ወይም የሰው ባህሪን የሚያመለክት ነው። ስለዚህ የሚቀድሰውና የሚቀድሱት ከአንድ ናቸው ሲል የሚቀድሰው እኔ የሰጠኝ እርሱ በስጋና በደም ተካፈለ ተፈተነ የተባለው እርሱ በስጋና በደም የሚለውን አመልካች ነው። እኔ ከአንድ የሚለው ምን ማለት ነው? ከአንድ ተካፈሉ ሲባል ሰዎችም የሰውን ባህሪ ከሰዎች ነው የሚካፈሉት። ልጆች የተባሉት ቁጥር 14 ላይ ልጆች በስጋና በደም እንደሚካፈሉ ነው የሚለው አይደል? ስለዚህ ልጆች በስጋና በደም እንደሚካፈሉ ማለት ምን ማለት ነው? ልጆች ሰውነትን ስጋና ደም directly ከእናትና ከአባት ይቀዳል ማለት አይደለም፣ ግን human nature ማለት ነው። በስጋና በደም የሚለው ቃል አዲስ ኪዳን ላይ ለየብቻ ሲጠቀሱ ብዙ ነገር ትርጉም አላቸው፣ ግን በአንድ ላይ ግን ሲመጡ ብዙ ጊዜ humanity ን ነው የሚያመለክተው። Humanity ወይም ሰው የሚለውን ነው የሚያመለክተው። ሰው በስጋና በደም ሲል ልጆች humanity ን ከማን ነው የሚወስዱት? Humanity ን ከ human being ነው፣ ከሰዎች ነው የሚወስዱት ነው። ስለዚህ ልጆች ከእናትና ከአባታቸው ነው ሰውነትን የሚቀበሉት ወይም የሰውን ባህሪ የሚወርሱት። ልክ እንዲሁ እርሱም የሚቀድሰውን ሰውነትን ከሰው ነው የወሰደው። ስለዚህ directly የት ጋር ይሄዳል? ቅድስት ድንግል ማርያም ጋር ይሄዳል ማለት ነው። Option የለንም። ስለዚህ ሰውነትን ከሰው ነው የተካፈለው በስጋና በደም ሲል human nature ማለት ነው። የሰው ማንነቱን ትስጉት incarnation፣ ኢየሱስ ክርስቶስ incarnate ያደረገበት ያ ትስጉት ከሰው ከሆነ ከሰማይ የወረደ አይደለም። ዝም ብሎ ከሰማይ የወረደ አይደለም ስላችሁ ገብቷችኋል አይደል? የሆነ ሰማይ የተዘጋጀ የሆነ ስጋ ነበረ፣ እሱን ለብሶ የወረደ አይነት አይደለም። ከቅድስት ድንግል ማርያም ነው ሰውነትን የተካፈለው፣ ልክ ልጆች በስጋና በደም እንደምንካፈል ማለት ነው። ስለዚህ ይሄ ክፍል በአጠቃላይ ከቁጥር 11 እስከ 14 ያለው ክፍል ምንድነው የሚያወራው ካላችሁ ስለ incarnation ወይም ስለ ትስጉት ነው የሚያወራው። ኢየሱስ ክርስቶስ ያ ቃል ስጋ ሆነ እንደሚል ዮሐንስ ወንጌል ምዕራፍ 1 ላይ እንዲሁ ቁጥር 14 ላይ ማለት ነው። እንዲሁ ጌታችን ኢየሱስ ክርስቶስ የሚቀድሰው እርሱ ኢየሱስ ክርስቶስ ወይም ቃል ማለት ነው ስጋ ሆነ እንደማለት ነው። የሚቀድሱት ጋር ከተመሳሳይ ተካፈለ የሚል ትርጉም ነው ያለው። ምክንያት ይሄ የሆነበት ምክንያት ያስቀምጣል በዝርዝር። ይሄ የሆነበት ምክንያት የመጀመሪያው ቁጥር 14 ላይ በሞት ላይ ስልጣን ያለውን በሞት እንዲሽር። ይሄ የሆነበት ምክንያት በሞት ላይ ስልጣን ያለውን በሞት እንዲሽር ነው። እሱም ማን ነው ይላል? ዲያብሎስ ነው ይላል። ስለዚህ ዲያብሎስን ይረታ ዘንድ፣ በሞት ላይ ስልጣን የነበረውን ዲያብሎስን ይቀጣ ዘንድ። በሞት ላይ ስልጣን የነበረውን ሲል የሆነ መግደል ማንሳት ምናምን የሚችል ማለት አይደለም። በኃጢአት ላይ ስልጣን ያለው እንደማለት ነው ባጭሩ። የኃጢአት ደሞዝ ደግሞ ሞት ነው። ስለዚህ indirectly በሞት ላይ ስልጣን እንዲኖረው አድርጎታል፣ በኃጢአት ላይ ስልጣን መኖሩ ማለት ነው። ስለዚህ ሰዎች ህይወት የሚያገኙበትን ኃይል እንዳያገኙ የሚከለክል ነፍሰ ገዳይ ነው አይደል? ገዳይ ሊገል፣ ሊሰርቅ፣ ሊያጠፋ ስለተባለ ስለዚህ እሱን ነው የሚያመለክተው። ኢየሱስ ክርስቶስ ያንን ቀንበር ከላዩ ላይ ሰብሯል። ያንን ቀንበር ከኛ ላይ ሰብሯል። ሌላኛው ደግሞ ሁለተኛው ደግሞ ቁጥር 14 ላይ በህይወታቸው ሁሉ ስለ ሞት ፍርሃት በባርነት ይታሰሩ የነበሩትን ሁሉ ነፃ እንዲያወጣ ይላል። በሞት ላይ ስልጣን ያለውን እንዲሽር ነው፣ እሱም ዲያብሎስ ነው። ደግሞ በሞት ፍርሃት ደግሞ የተያዝነውን እኛን ነፃ እንዲያወጣ ነው። ሁለተኛው ማለት በሞት ፍርሃት የተያዝነውን እኛን ነፃ እንዲያወጣ ምን ብሏል? የሚቀድሰው ከሚቀደሱት ጋር ከአንድ ሆኗል። ወይም ደግሞ እርሱ በስጋና በደም ልጆቹ በስጋና በደም እንደሚካፈሉ ተካፍለዋል ማለት ነው። ምክንያቶቹ ናቸው። አሁን ይሄን የተካፈለበት ምክንያት፣ ኢየሱስ ሰው የሆነበት ምክንያት፣ ትስብእቱ የሆነበት ምክንያት፣ የ incarnation ምክንያት፣ አምላክ ሰው የሆነበት ሚስጥር ምንድን ነው ካላችሁ ሁለቱን ነግሬያችኋለሁ። ሶስተኛውና እጅግ አዳጋችሁ የእኔ ሙግት በጣም theologically debatable የሆነ ክፍል የአብርሃምን ዘር ይዟል እንጂ የያዘው የመላእክትን አይደለም የሚለው። ብዙዎች ይህንን 54ቱ ላይ የተቀመጠው የአብርሃምን ዘር ይዟል እንጂ የያዘው የመላእክትን አይደለም ይላሉ። አዲሱ መደበኛ ትርጉም ደግሞ የአብርሃምን ዘር ሊረዳ ምንድነው የአብርሃምን ዘር ለመርዳት እንጂ የአብርሃምን ዘር እንጂ የመላእክትን ዘር ለመርዳት የመጣ አይደለም አይነት impression የሚሰጥ ትርጉም አለው። Exactly ካላልኩት ምህረት ታደርጉልኛላችሁ። ግን እንደዛ አይነት ነው እንትኑ ሀሳቡ። እኔ ግን ከሁለቱም ወጣ ያለ argument ነው ያለኝ። ወደፊት በደንብ የምታገኙበትን ነገር አመቻቻለሁ። ሀሳቡ እዚህ ክፍል ላይ ይሄ ይዟል የሚለው ቃል ነው። በጣም የትርጉም መሰረት ያለው ይዟል የሚለው ቃል። ይዟል የሚለው ቃል ከመያዝ ጋር ከማግኘት ጋር የተያያዘ ትርጉም ነው ያለው። ግን የአብርሃምን ዘር ይዟል የሚለው ማንን ነው? አሁን ብዙ ጊዜ subject ኡን ወይም የክፍሉን ዋና ተዋናይ ኢየሱስ ክርስቶስን አድርገን ካነበብነው ይሄ የ54ቱ ትርጉም ልክ ሊሆን ይችላል፣ ግን በጣም weak ትርጉም ነው እውነቱን ስነግራችሁ ማለት ነው። የአብርሃምን ዘር ይዟል የተባለው ማን ነው ካላችሁኝ በክፍሉ መሰረት ቁጥር 13 እና 14 ላይ የተጠቀሰው የሞት ፍርሃት፣ የሞት ፍርሃት የአብርሃምን ዘር ይዟል እንጂ የያዘው የመላእክትን አይደለም የሚል። አሁን አንዳንዶች የአብርሃምን ዘር ይዟል የሚባለው ኢየሱስ የአብርሃምን ዘር ይዟል እንጂ የያዘው የመላእክትን አይደለም ብለው ነው የሚተረጉሙት። ግን እንደዛ ሳይሆን የሞት ፍርሃት የአብርሃምን ዘር ይዟል እንጂ የያዘው የመላእክትን ዘር አይደለምና። ስለዚህ ሶስተኛ ምክንያት ሆነ ማለት ነው። የመጀመሪያ ምክንያት በሞት ላይ ስልጣን ያለውን ለመርታት ነው ኢየሱስ ክርስቶስ ቃል ስጋ የሆነው እንደማለት ነው። ኢየሱስ ክርስቶስ በስጋ የተገለጠው። ሁለተኛው በሞት ፍርሃት የተያዝነውን እኛን ከሞት ፍርሃት ነፃ ሊያወጣን ነው በስጋና በደም የተካፈለው። ሶስተኛው ደግሞ የሞት ፍርሃት የያዘው የአብርሃምን ዘር እንጂ የመላእክትን ዘር ስላልሆነ ነው በስጋና በደም የተካፈለው። አሜን። ስለዚህ ይላል ቁጥር 17 ላይ የሕዝብን ኃጢአት ለማስተስረይ፣ አያችሁ። ስለዚህ የተጫነን ቀንበሩ የተጫነን እኛን ስለሆነን የአብርሃም ዘር የሆኑትን በጠቅላላ ሰዎችን በጠቅላላ እንደማለት ነው። የአብርሃም ዘር የሚለው ያው ሰዎችን ነው የሚያመለክተው። አሕዛብንም አይሁዳውያንንም ያካትታል። አብርሃም ታውቃላችሁ፣ አብርሃም ሲጠቀስ ምክንያቱም ከኡር ምድር ነው የወጣው። በኋላ ደግሞ የእስራኤላውያን በጠቅላላ ደግሞ በልጅ ልጆቹ ነው የተመሰረቱት። ስለዚህ ለአይሁድም ለአሕዛብም ወካይ ተደርጎ ነው የሚታየው። በአጠቃላይ ሰውን ሁሉ ለማለት ነው የሚሆነው። ስለዚህ የሕዝብን ኃጢአት ለማስተስረይ ለእግዚአብሔር በሆነው ሁሉ በነገር ሁሉ የሚምርና የታመነ ሊቀ ካህናት እንዲሆን በነገር ሁሉ ወንድሞችን ሊመስል ተገባ። ኢየሱስ ወንድሞችን በነገር ሁሉ ሊመስል ተገባ። ለምን? የታመነና የሚምር ሊቀ ካህን እንዲሆን ማለት ነው። ስለዚህ ጌታችን ኢየሱስ ክርስቶስ የታመነና የሚምር ሊቀ ካህን ነው። ለምን? ምዕራፍ 5 ላይ እንመጣለን። ሊቀ ካህን ከሰው ተመርጦ የእግዚአብሔር በሆነው ነገር ላይ ለሰው ይሾማል ይላል ምዕራፍ 5 ቁጥር 1 ላይ። ስለዚህ ከሰው መመረጥ ስላለበት የግድ ወንድሞቹን ሊመስል ተገብቶታል። ማን? ጌታችን መድኃኒታችን ኢየሱስ ክርስቶስ ማለት ነው። ይህ ባይሆን ኖሮ የእኛን ወስዶ በመስቀል ላይ ምትክ ሆኖ ቤዛ ሊሆነን አይችልም ነበረ። ለዛም ነው እርሱ ራሱ ተፈትኖ መከራን ስለተቀበለ የሚፈተኑትን ሊረዳቸው ይችላል ይላል ቁጥር 18 ላይ። እኛን ሊረዳን የሚችለው አሁን እኛን ሆኖ ስለሚያውቅ፣ እኛን የሆነው ማን ነው? ጌታችን ኢየሱስ ክርስቶስ ነው። እኛን ስለሆነ ሊረዳን የታመነ ነው፣ ሊረዳንም የሚችል ነው። ምክንያቱም ያለፍንበትን ያውቀዋል። All መከራ ስቃይ ይረዳናል። ስለዚህ ሊረዳን የታመነ ነው። ለምን? የእኛን ባህሪ ተካፍሏልና። የእኛን ባህሪ የተካፈለው በደምና በስጋ ተካፈለ በተባለው መሰረት ነው። ይሄ ነው የዕብራውያን መልእክት የመጀመሪያዎቹ ምዕራፍ 2 ዋና ሀሳብ እና summary። እውነት ለመናገር ያው summary ነው ለማለት ራሱ ትንሽ ይከብዳል። ምክንያቱም somehow detail እየገባው አቅርቤላችኋለሁ እና ስለዚህ summary ነው ማጠቃለያ ነው ለማለት ይከብዳል። አንዳንዱን detail ገብቻለሁ፣ ግን ያመለጣችሁም ሰዎች ሊሆን ገና ዛሬ የጀመራችሁም ሰዎች ልትረዱት በምትችሉት ደግሞ ያኔም አብራችሁ ስትከታተሉኝ የነበራችሁ ትዝ አለኝ ለካስ እንደዚህ ነው እያላችሁ በደንብ internalize እንድታረጉ ወይም ከራሳችሁ ጋር እንድታዋህዱት ለመርዳት በሚሆን መንገድ ነው ያቀረብኩላችሁ። ሳምንት ደግሞ ከምዕራፍ 3 ጀምረን በተለይ እስከ ምዕራፍ 5 10 ቁጥር 10 ድረስ ያለውን እንመለከታለን። የዛ ሰው ይበለን። ጸጋ ከሁላችሁ ጋር ይሁን። አሁን እንግዲህ ጥያቄዎች ካሏችሁ፣ የ discussion ሀሳቦች ካሏችሁ ምናምን reflect የምናደርግበት ሰዓት ይሆናል ማለት ነው። ኑሩልኝ። ሰላምና ጸጋ ከሁላችን ጋር ይሁን።
አሜን።